ጌታ ይባረክ። እግዚአብሔር በዚህ አለ። እንኳን ወደ እግዚአብሔር ፍጹም ሙላት ቤተክርስቲያን በደህና መጣችሁ። ይሄ የሮብ ምሽት ፕሮግራማችን ነው። ጌታ ይባረክ። በዚህ intimate በሆነው group ኣችን ውስጥ እግዚአብሔር የሚናገረን ነገር አለ። ዛሬ መልእክት አለኝ እና ደግሞ ቶሎ እስክናገር የጨነቀኝ መልእክት።
አሜን።
ጌታ ይባረክ። እኔ ደግሞ እንደሱ ስሆን I love it፣ ምክንያቱም መልእክት ስለሆነ ማለት ነው። እግዚአብሔር የተባረከ። ዛሬ ማታ ይሄንን ቃል የሚሰማ ሰው ይድናል።
አሜን።
አሜን። በእውነት ጌታ ምስክሬን ትድናላችሁ።
አሜን።
ግን ደግሞ የምጸልየው ይሄንን የምታደርጉበት ጸጋ አብሮ እንዲለቀቅላችሁ።
አሜን።
ምክንያቱም መጽሐፍ ቅዱስ ሲናገር የሰሙት ቃል ከሰሚዎቹ ጋር አልተዋሃደምና አልጠቀማቸውም። የተዋሃደ ቃል ብቻ ነው የሚጠቅመን፣ የሰማነው ቃል ሳይሆን የተዋሃደ ነው።
አሜን።
አሜን። ጌታ ይባረክ። ሰውየው መብላቱ አይደለም ቁም ነገሩ፣ በልቶ ካስታወከ አይወፍርም። ለዚህ ነው መክሳት የሚፈልጉ ሴቶች ይበሉ ይበሉና አንድ ጣት ከተው ሁሉንም ያወጡታል። ለምን ቢባል መብላቱን እፈልገዋለሁ ግን ሰውነቴ ውስጥ እንዲዋሃድ አልፈቅድም ይላሉ። ልክ እንደዚሁ ብዙ ሰዎች የእግዚአብሔርን ቃል ይሰማሉ፣ ግን እንዲዋሃድ አይፈቅዱም። ወይ በአመለካከት ወይ በሆነ ነገር ያወጡታል። ስለዚህ አይጠቀሙም። ግን ዛሬ ገብቶ ውስጥ digest እንዲያደርግ ሰውነቱን እንዲወርሰው ለፈቀደ ሰው ግን ይሄ ቃል ያተርፈዋል።
አሜን።
Spiritually strong የሚያደርገን ቃል ነው። ጌታ ይባረክ። በኢየሱስ ስም ይሄንን መልእክት የምትሰሙ በጸጋ ይሁንልን።
አሜን።
እኔ ልነግራችሁ አልችልም። በጣም የጠቀመኝን ነገር ነው የምነግራችሁ። በጣም በጣም ቤቴን፣ ህይወቴን፣ ዘመኔን የሰራ ነገር ነው የምነግራችሁ። ግን አንዳንድ ጊዜ በህይወት ዝም ብላችሁ እየሄዳችሁ ትረሱታላችሁ። ትረሱትና ግን መንፈስ ቅዱስ ያስታውሳችሁና እንደገና continue እዚህ ጋር ነበር ለካ fail ያደረግኩት ትሉና ታስተካክሉትና ትቀጥሉታላችሁ። ልክ እንደዚህ የሆነልኝ ቃል ነው ማካፍላችሁ ማለት ነው። መዝሙረ ዳዊት ምዕራፍ 1ን እናውጣና አብረን እናንብብ። ጌታ ይባረክ። ይሄ መዝሙረኛው ዳዊት የተናገረበት ቃል ነው። እግዚአብሔር ይመስገን። ጌታ ይባረክ። ቢዚ ይሄን መብራት አብሪልኝ please። ይሄ ያ በክፉዎች ምክር የማይሄድ፣ በኃጢአተኞች ወንበር የማይቀመጥ። የድሮ ትርጉም ምን ይላል? ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ ነው የሚለው። ጌታ ይባረክ። እዚህ ጋር ነው ማብሪያ ማጥፊያ ያለው። ጌታ ይባረክ። ይላል። አንዳንዶች ገና ከኢትዮጵያ መምጣታቸው ስለሆነ ጌታ ይባረክ። በክፉዎች ምክር የማይሄድ፣ በኃጢአተኛ መንገድ የማይቆም፣ በፌዘኛ ወንበር የማይቀመጥ ሰው ብፁዕ ነው ወይም የተባረከ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋን በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። ክፉዎች ግን እንደዚህ አይደሉም። ነገር ግን ነፋስ ጠርጎ እንደሚወስዳቸው ገለባ ናቸው። ስለዚህ ክፉዎች በፍርድ ፊት፣ ኃጢአተኞችም በጻድቃን ማህበር መቆም አይችሉም። እግዚአብሔር የጻድቃንን መንገድ ይጠብቃልና የክፉዎች መንገድ ግን ትጠፋለች። አንድ ቁጥር ደግሜ ላንብበው። ቁጥር 2፣ ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው፣ ሕጉንም በቀንና በሌሊት ያሰላስላል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋን በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። እሺ፣ ኢያሱ ምዕራፍ 1። ጌታ ይባረክ። ኢያሱ ምዕራፍ 1 ቁጥር 8፣ ይህ ሕግ መጽሐፍ ከአፍህ አይለይ። አገኛችሁት ነው? ልጠብቃችሁ ትንሽ። ከደረስን ላንብበው። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት ከሐሳብህ አትለየው። ይህን ካደረግክ ያሰብከው ይቃናልሃል፣ ይሳካልሃል። በምትሄድበት ሁሉ እግዚአብሔር አምላክ ካንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? እዚህ ክፍል ላይ ሁለት ያነበብነው ቃል ላይ ሁለት ትልልቅ giant የእግዚአብሔር ሰዎች እንመለከታለን። አንደኛው ዳዊት ነው፣ አንደኛው ኢያሱ ነው። ሁለቱም በሕይወት ትልልቅ ስኬት ያሳለፉ ሰዎች ናቸው፣ የተሳካላቸው ሰዎች ናቸው። ዳዊት በረኝነት የጀመረ፣ እናቴ በኃጢአት ጸነሰችኝ በኃጢአት ተጸንሻለሁ ተወልጃለሁ ብሎ የሚል ጅማሬው በጣም ትንሽ የሆነ ትልቅ የእግዚአብሔር ሰው እንኳን ቤታቸው ሲጠራ እሱ ውጭ የሚላክ ልጅ ነው እንጂ ቤት እንደ ዋና ይሾማል ተብሎ የሚጠበቅም አይነት ሰው ማንነት ያለው ሰው አልነበረም። ነገር ግን ይህ ሰው ቃሉን ሲጽፍልን የተባረከ ሰው ነው ብሎ ጀመረ። ምን አይነት ሰው ብላችሁ በክፉዎች ምክር የማይሄድ፣ ክፉ ሲመክረው አሀ ልክ ነው ብሎ በዛ የማይሄድ ሰው እሱ ብሩክ ሰው ነው። በቃ ደስ የሚል ሰው፣ እግዚአብሔር የረዳው የተባረከ ሰው ማለት blessed ማለት ብፁዕ ሰው ማለት blessed ማለት blessed ሰው ማለት ደግሞ የሚያስቀና ሰው ማለት ነው። የተሳካለት ሰው ማለት ነው። ሌሎች የሚቀኑበት ሰው ማለት ነው። እንደዚህ አይነት ሰው he's blessed። ለምን እሱ በክፉ ምክር አይሄድም አለ። እንደገና ሌላ የሚያስቀና ሰው ሲል በኃጢአተኛ መንገድ ደግሞ አይቆምም አለ። በክፉ ምክር አልሄደም ብትሉም አታገኙትም፣ እዛ መካከልም ቆሞ አይገኝም። በዋዘኞች ወንበር ላይ ደግሞ አይቀመጥም። ዋዘኛ ማለት ዝም ብሎ የሚያወራ ማለት የባጡን የቆጡ ምንም ቁም ነገር የሌለው ከእነሱ መሀልም ቁጭ ብሎ አታገኙትም አለና ይህ የሚያስቀናው ሰው ግን አንድ ነገር ያደርጋል። ምን ያደርጋል? ሰው ሕጉን በቀንም በሌሊትም ያሰላስላል። Meditate ያደርገዋል፣ ቃሉ ያሰላስላል። የዛን ጊዜ ይላል ይሳካለታል። እንደውም እንግሊዝኛው መጽሐፍ ቅዱስ የሚለው prosper ያደርጋል። He will prosper. He will be successful. በዋዘኛ ወንበር ያልተቀመጠ፣ በፌዘኛ ወንበር ያልተቀመጠ፣ በቃ ሁሉም by the way የፌዘኛ ወንበር በጣም ነፍ ፌዘኛ church እንዳለ ታውቃላችሁ። በጣም አንዱ በመንፈስ ቅዱስ እንዲተሞልቶ አወዳደቁ ሁኔታ በ style ነው ደግሞ እሱ የሚወድቀው ነው። መውደቅ አስብም፣ በሚወድቀው ሰው ነው የሚያፌዘው። Church ውስጥ ሽር ጉድ ሽር ጉድ የሚሉ አሯሯጡን አይተኸው? የሆነ ሰው ኤሌክትሪክ ለምሳሌ ቪዲዮ እንደዚህ ፊት ለፊት ቪዲዮ ስላለ ማለት ነው እየተቋረጠ እዛ ጋር ስለተቋረጠበት እየሮጠ መጥቶ fix ምናምን ሲያደርግ ይዩኝ ይዩኝ እኮ ነው ይላል። ፌዘኛ ማለት እሱ ነው። የተባረከ ሰው ይላል በፌዘኛ ወንበር የማይቀመጥ ነው። ፌዘኛ ሰው የሚያደርገውን ነገር በሙሉ ባሽሙር ነው የሚቀይረው። ለምሳሌ አንተ ሰው አክብረህ በሁለት እጅህ ስትጨብጥ ይሄ ሰውዬ እድር የለውም መሰለኝ የሚቀብረው ስለሌለ ነው ሰው ሁሉ የሚጨብጠው ይላል። በምታደርገው ነገር በሙሉ አቃቂር ነው የሚያወጣው። የተባረከ ሰው ግን ከእሱ ጋር አይቀመጥም ነው የሚለው። ከፌዘኛ ሰው ጋር አይቀመጥም። አይደለም ሊሰማው አብሮት አይቀመጥም። ከዛ ደግሞ ምንድን ነው የሚለው? Not only በኃጢአተኛ መንገድ ደግሞ አይቆምም። ምክንያቱም ለእሱ የሚወርደው ድንጋይ እንዳይደርስብኝ ብሎ ይፈራል። ኃጢአተኛ ሲሆን ሲያየው እኔ ከአንተ ጋር አልቆምም፣ እኔ አንድ ቤት አልኖርም፣ ለአንተ የመጣው እሳት እኔን ቢያገኘኝስ ነው የሚለው እንጂ እችለዋለሁ ብሎ አብሮት አይቀመጥም፣ አብሮት አይቆምም ነው። እንደገና በክፉዎች ምክር አይሄድም። ምክር የሚሰማበትን ቦታ ያውቃል፣ ይመርጣል። የመከረውን ሁሉ አይሰማም። ሰውየው ጥሩ ሰው ነው፣ ክፉ ነው፣ ደግ ነው ብሎ check ያደርጋል። ክፉ ከሆነ አይሰማውም። ሁሉ ሰው አይሰማም። ሁሉ ሰው አይሰማም። አንዳንድ ሰው ከልቡ ክፋት ይመክራቸዋል። አንዳንዱ ከልቡ ቅንነት ይመክራቸዋል። ይሄ ሰው የተባረከ ሰው በክፉዎች ምክር የማይሄድ ነው፣ በኃጢአተኛ መንገድ የማይቆም ነው፣ በዋዘኛ ወንበር የማይቀመጥ ነው ይልና okay፣ አንዳንድ ሰው ሶስቱም ጋር የለበትም። በኃጢአተኛም መንገድ አይቆምም፣ የክፉዎች ምክርም አይሰማም፣ በፌዘኛ ወንበርም አይቀመጥም። አሪፍ አሪፍ ጻድቅ ሰው ነው፣ ግን አይሳካለትም። ለምንድን ነው ብለን ስንጠይቅ ዳዊት ቁልፍ ነገር ይነግረናል። እዚህ ላይ መዝሙረ ዳዊት ምዕራፍ 1 ያነበብነው ጥቅስ ላይ በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኛ ወንበር የማይቀመጥ የተባረከ ሰው ነው ይልና ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው፣ ሕጉንም በቀንና በሌሊት ያሰላስለዋል። እርሱም በወራጅ ዳር እንደተተከለች ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። ማለት ይሄ ሰውዬ ስራው ከኃጢአተኛ መራቅ፣ ከዋዘኛ መለየት፣ በኃጢአተኛ መንገድ አለመቆም ብቻ አይደለም። በእግዚአብሔር ሕግ ይደሰታል። የእግዚአብሔር ሕግ ደስ ይለዋል። ስለዚህ ሰው ዳዊት ሲናገር ምዕራፍ 1 ላይ እንዲህ በል እንጂ ገባ ብላችሁ መጽሐፉን ስታነቡ መዝሙረ ዳዊት ላይ ብዙ ምርኮ እንዳገኘ ሰው በቃልህ ደስ ይለኛል ይላል። ብዙ ምርኮ ማለት አሁን በቃ እንትንን ዘርፎ ምናምን መጣ እንደተባለ ሰው በቃ የሁላችሁ ይህንን ሁሉ ምርኮ ሰብስቤ መጣው ብሎ እንደሚደሰት ሰው እኔ የምደሰተው በቃልህ ነው፣ በሕግህ ነው አለ። ስለዚህ ሰው ዳዊት ሲናገር ምን አለ? ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኛ መንገድ ያልቆመ ሰው የተባረከ ነው። እንደሱ አይነቱ ሰው ግን አለ ቀንም ማታ ቃሉን meditate ያደርጋል፣ ያሰላስላል። ያውም የሚያሰላስለው በደስታ ነው። ይኸውላችሁ ከዛ ምን ይላል? የሚሰራው ሁሉ ይከናወንለታል። In every direction of his life he's successful. ትምህርት ቤት ቢገባ successful፣ አጥንቶ ግን አይደለም፣ ህጉን በቀንና በሌሊት አሰላስሎ። ቢዝነስ ቢጀምር successful፣ ህጉን በቀንና በሌሊት አሰላስሎ። ትዳር ቢጀምር successful፣ ህጉን በቀንና በሌሊት የሚሰራው እጁ ላይ አለ ስራ ነው ብሎ በሚሰራው ነገር ላይ በሙሉ ይሳካለታል። ለምን? በእግዚአብሔር ህግ ደስ ይለዋል። ኦ meditate ማድረግ አለብኝ፣ የ meditation time ኤ ነው ብሎ ተጨናንቆ አይደለም። በቃሉ ደስ ስለሚለው አንድ ቃል እሱ ጋር መጣ ማለት ወደ ruminant animal ነት ይቀየራል። Ruminant animals ታውቃላችሁ? ስንት chamber ሆድ አላቸው ነው የሚባለው። ሳሩን ጋጥ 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 አድርገው ይወስዳሉ። አንቺ በምታያቸው ሰዓት ሁሉ ሰው በተኛበት ግን ያወጡትና እንደገና ያመነዥጉታል፣ እንደገና ያመነዥጉታል። እሱን መልሰው ሲከቱት ነው ወፍራም በሬ፣ ወፍራም በግ፣ ወፍራም እንስሳ ሆኖ የሚያጡት። ለምን? ከ chamber ኣቸው አውጥተው በልተውት ነው። ልክ እንደዚሁ መንፈሳዊ ዓለም ላይ የሚሰሩት ነገር በሙሉ የሚከናወንላቸው ሰዎች በእግዚአብሔር ሕግ መደሰት የሚችሉ ናቸው። ጠዋት ተነስተው ዛሬ ደግሞ ምን ትለኛለህ ብለው ቃሉን ይከፍታሉ። ልክ ከፍተው ሲያነቡ wow ይሉና እንዴ ብለው ያዕቆብ ላይ እንዳለው ሰው ደግሞ ወዲያው መልኩን በመስታወት አይተው እንደሚረሳ ሰው ናቸው ይላቸዋል ያዕቆብ ላይ። እነዚህ ግን ሰምተው አይተው አይረሱትም፣ አይረሱትም። ወልክ አስታወሳችሁት ያዕቆብ ላይ ያለውን ቃል? ቃሉ ይናገራቸዋል ይላል። ግን ልክ በመስታወት መልኩን እንደሚያይ ሰው ናቸው። ወዲያው እንዴት እንደነበሩ ይረሱታል ይላል። ያነቡታል ቃሉን ግን meditate አያደርጉትም፣ ውስጥ አይከቱትም። ውይ ደስ ሲል ዛሬ ያነበብኩት ቃል እሺ share አርጊኝ ስትያቸው አያውቁትም። እንደገና መፈለግ አለብኝ ይላሉ። መደሰት እንጂ meditate ማድረግ አይችሉም። በህጉ ደስ ብሏቸዋል። ስኬት ላይ ግን የሚደርሱ በቃሉ የሚደሰቱ ሳይሆኑ ቃሉን meditate ማድረግ የቻሉ ሰዎች ናቸው። ያዕቆብ ጠፋ ከ Bible ኤ። ጌታ ይባረክ። ቁጥር 22 ላይ እንደዚህ ይላል፣ ቃሉን የሚናገር አድርጉ እንጂ ሰሚ ብቻ ሆናችሁ፣ ያው አገኘሁት። ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆና፣ ያዕቆብ ምዕራፍ 1 ላይ ቁጥር 22 ላይ ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት እንደሚያይ ሰው ነው። ራሱን አይቶ ይሄዳል፣ ወዲያው ምን እንደሚመስል ይረሳል። አያችሁ፣ ይሄ እንደዚህ አይነት ሰው በቃሉ ይደሰታል፣ ደስ ነው የሚለው። ኢየሱስ ክርስቶስም ስለዚህ አይነት ሰው ተናግሯል። ስር የሌለው መሬት ላይ ዘሩ የወደቀበት ልክ እንዲሰማ ደስ ይለዋል ይላል። ግን በእሾህ ይታነቅና ፍሬ አያፈራም ይላል። ወይም ደግሞ ስር ስላልነበረው ፀሐይ በመጣ ጊዜ ይደርቃል ይላል። ልክ ዳዊትም ሲናገር ግን ምን አለ? በህይወት የሚያስቀና ሰው፣ በህይወት ስኬታማ የሆነ፣ ብፁዕ የሚለውን ስትተረጎሙት blessed ማለት ነው። Amplified Bible ላይ ደግሞ blessed የሚለውን ሲተረጎመው ስታዩት የሚያስቀና ሰው ይላል። የሚያስቀና ሰው፣ የተባረከ ሰው ይለዋል። የምትቀኑበት የተባረከ ሰው፣ የተሳካለት ሰው ይለዋል። ይህንን ሁሉ ትርጉም ነው ብፁዕ የሚለውን ቃል የሚሰጠው ማለት ነው። ዳዊት ሲናገር ግን ምን አለ? ብፁዕ የሚባለው ሰው፣ የተባረከ ሰው ነው የምንለው ሰው አለ ሕጉን በቀንም በሌሊትም ያስበዋል። ይኸውላችሁ ትልቅ ነገር ልምከራችሁ። የእግዚአብሔርን ቃል በደስታ መስማት አንድ level ነው። አንዳንድ ሰው አለ ቃል ሲሰማ ደስ የሚል ፊቱን አድርጎ ክፍት የሚል፣ ግን ሁል ጊዜ ቃል ከመጣ በኋላ ፈታኝ አለ፣ ለቃሚ አለ፣ እሾህ አለ፣ አናቂ አለ። አሪፍ መሬት ካልሰጠነው ይደርቃል፣ ፍሬ አያፈራም። ከመሬቱ ጋር የተገናኘ ቃል ነው የሚያፈራው። ዳዊት ግን ምን አለ ሲናገር ማለት ነው፣ ሕጉን በቀንና ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው አለ። ሲሰማ ደስ ብሎት ነው የሚሰማው፣ ግን እዛ ላይ አያቆምም። በቀንና በሌሊት ያሰላስላል። ያን ጊዜ ይሳካለታል።
አሜን።
ሃሌሉያ።
አሜን።
በእውነት በህይወት ስኬት ትፈልጋላችሁ? Every day በደስታ የምትቀበሉትና የምታሰላስሉት ቃል ያዙ።
አሜን።
የምታሰላስሉት ቃል destiny ያችሁን mold ያደርገዋል።
Wow.
አንድ በጣም የምወደው ሮበርት ሞሪስ የሚባል ሰባኪ አለ። ሁላችሁ ብትሰሙት ደስ ይለኛል። Because I love him። አንድ ልጁ በጣም ቢዝነስ መስራት ይፈልጋል። በጣም ፓስተር መሆን አይደለም የሚፈልገው፣ በቃ ቢዝነስ መስራት ነው። አንደኛው already ፓስተር ሆኗል። አንደኛው ልጁ ግን ቢዝነስ መስራት ነው የሚፈልገው እና የእሱ ደግሞ church በጣም ትልቅ church ነው። አሜሪካን ሀገር ያሉ ሀብታሞች በሙሉ እዛ church የተሰበሰቡ ነው የሚመስሏችሁ። ስለዚህ በጣም ትልቅ በጣም ትልቅ success ያደረገ ሰው እዛ ቤተክርስቲያን ላይ አለ እና ጠራውና ልጄ ቢዝነስ መስራት ነው የሚፈልገው፣ please ምከረው አለው። ምከረው ሲለው "Oh, successful መሆን ትፈልጋለህ?" አለው። አዎ። አንድ አመት Bible ህን አጥና፣ ግን make sure አለው every day memorize የምታደርገውና meditate የምታደርገው ቃል ይኖር፣ አትወድቅም አለው። እኔ እዚህ ሁሉ ስኬት ውስጥ የገባሁት የእግዚአብሔርን ቃል every day meditate ስለማደርግ ነው። ለእያንዳንዱ ቀን የሚሆን መልስ፣ ለእያንዳንዱ ቀን የሚሆን ምሪት ከእግዚአብሔር ቃል ስለመካፈል ነው። I said wow፣ ይሄ የአገልጋይ ጥቅስ ብቻ አይደለም ልላችሁ። ነጋዴ የሚሆንክ ቃል ያዝ፣ ልጅም የምታሳድጉ ቃል ያዙ፣ ህይወታችሁ እንዲቀየር የምትፈልጉ ቃል ያዙ፣ ተማሪዎች ቃል ያዙ። የሚገርማችሁ ማለት ነው የእግዚአብሔርን ቃል በቀንም በማታም መጫወት የሚችል ሰው ከ success ውጪ መሆን አይችልም፣ አይችልም። ይሄ ዳዊት ከኢያሱ አግኝቶ ለራሱ ያለው ነው። ለኢያሱ ግን እግዚአብሔር ነው አፍ ላፍ የተናገረው። ኢያሱ አለ ከባድ ስራ ከፊት ሰጥቼሃለሁ፣ የሙሴን ጫማ መሙላት እንዲሳካልህ ምንም ሰው አትፈልግ አለው። ያንተ success የተያያዘው ከሰው ጋር አይደለም። ወደ ቀኝም ወደ ግራ አትበል። ነገር ግን ህጉን በቀንም በሌሊትም አሰላስለው። If you meditate the word, you will be successful.
Amen.
Success የሚወለደው አለው እግዚአብሔር እኮ ነው የነገረው። እንግዲህ እግዚአብሔር ሌላ ማን ይንገረን? ለሙሴ መጥቶ የነገረው ህጉን በቀንም በሌሊትም አስበው ኢያሱ እንዲሳካልህ የምትፈልግ ከሆነ። በህይወት እንደ እናት እንዲሳካልኝ እፈልጋለሁ። Back የሚያደርጉ ልጆች ማሳደግ አልፈልግም። ለእኔ success አገልጋይ ልጆች ማሳደግ ነው። በእግዚአብሔር ቤት dedicate የሆኑ ልጆች እንዲሳካልኝ ግን ወደ ቀኝም ወደ ግራም አትበሉ። ህጉን በቀንም በሌሊትም አሰላስዩ። ያን ጊዜ መንገድህ ይቃናልሃል፣ ይሳካልሃል። እናንተ ሰዎች በህይወታችሁ breakthrough የምትፈልጉ ከሆነ በእግዚአብሔር ህግ ተደሰቱ፣ ግን መደሰት ላይ አታቁሙ። Meditate ማድረግ ላይ ጀምሩ። በአንድ መጽሐፍ ተደስታችሁ አንድ መጽሐፍ አንዴ አንብባችሁ ብቻ ይሆናል የምታስቀምጡት። እንደገና አውጥታችሁ digest ታደርጉታላችሁ፣ እንደገና ትበሉታላችሁ፣ እንደገና ታነቡታላችሁ፣ እንደገና ታጠኑታላችሁ። Marker አለው፣ highlighter አለው። መብላትና ማንበብ ይለያያል። የእውነት ህይወታችሁ ላይ success የምትፈልጉ ከሆነ church መጥታችሁ በእግዚአብሔር ቃል ተደስቶ መሄድ በጣም ይቻላል። ግን ደግሞ ያንን ስብከት አራት፣ አምስት፣ ስድስት ጊዜ እየሰሙ digest ማድረግ፣ meditate ማድረግ ውስጥ ከገባችሁ miracle ይወልዳል። Miracle ይወልዳል። እኔ እንዴት እንደሚመጣ አላውቅም፣ ግን I know one thing፣ እግዚአብሔር የሰጣችሁን ቃል ዝም ብሎ meditate ማድረግ የሚወልደው ነገር አለ።
አሜን።
የዘር ጉልበት አይታወቅም። የሚታወቀው ፍሬ ሆኖ ሲወጣ ነው። የእግዚአብሔር ቃል ደግሞ ዘር ነው። ስለዚህ እንዳስረዳችሁ አትፈልጉ፣ ላስረዳችሁም ስለማልችል፣ ግን የማውቀው አንድ ነገር ነው። የእግዚአብሔርን ቃል ዝም ብዬ meditate ሳደርገው ሁልጊዜ result አገኛለሁ። Not only me፣ መጽሐፍ ቅዱስ ላይ ያሉ ሁለት ትልልቅ ሰዎች ኢያሱና ዳዊት ነግረውናል። ይሄ ሰው ብፁዕ ሰው የሚባለው ሰው የሚደሰተው በእግዚአብሔር ሕግ ነው አለ። ዋዘኛ ወሬ ስታወሩለት ራሱ አይደሰትም። ለዚህ ነው ዳዊት ስለ ራሱ ሲናገር ብዙ ጨዋታ አጫወቱኝ፣ ነገር ግን እንደ ቃልህ አልሆነልኝም። ብዙ ጆካው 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 ነው የሚባለው፣ ጆክከው ብቻ ከሁለት አንዱ ቀልደው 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 ሲሄዱ አልስቅ አለው። ዳኒ, please give her the water for አይዞሽ፣ ጌታ ይባረክ። ብዙ ቀልድ ቀልደውት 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 ዳዊት አይስቅም። ምን አለ? ብዙ ጨዋታ አጫወቱ፣ እንደ ቃል ግን አልሆነልኝም። የሚቀናለት፣ የሚሳካለት፣ prosper የሚያደርግ ሰው በእግዚአብሔር ቃል ውስጥ መሰብሰብ የሚችል ሰው። ቶሎ ቶሎ አምስት chapter ብቻ አንብቦ መሄድን አታስቡ። ከዛ ውስጥ ብርሃን ሆኖ ያስደሰታችሁን ቃል ተኙበት፣ ሌሊት ተነሱበት፣ ጠዋት አንጉበት፣ ሳምንት ውሰዱት። ምን እያልከኝ ነው ጌታ? ይሄ ቃል ልቤን መቶኛል። ምን ማለት ነው? ምን እያወራህ ነው? Meditate that word, meditate that word, meditate። ልክ እንደሱ ስታደርጉ ምን ይላል የእግዚአብሔር ቃል? ያን ጊዜ he became successful።
Amen.
በኢየሱስ ስም ስኬት እድል ፈንታችሁ።
አሜን።
ለዚህ ለምትደሰቱበት ቃል ጊዜ ከሌላችሁ፣ ይሄን ቃል meditate ካላደረጋችሁ ጉልበት አይኖረውም። እንዴት meditation ጉልበት እንደሚሰጥ ልንገራችሁ። እስቲ ከአንድ ሰው ጋር ተጣሉ፣ ሞክሩት። ይሄን experiment መስራት ፈቅጄላችኋለሁ። ከዛ ያ ሰውዬ አንድ ነገር ይበላችሁ። ከዛ የተናገራችሁን ቃል ዝም ብላችሁ አስቡት። ማታ ሲመጣ ባል ከሆነ የተናገረው አንበሳ አክለሽ ነው የምትጠብቂው። ቀጭን ነበርሽ፣ ትንሽ ነበርሽ፣ ግን ትልቅ ትሆኛለሽ ከተናገረው በኋላ። ፊትሽ የሚያስፈራ ሁሉ ነገርሽ። ለምን? አንድ የጣላትን ቃል ብዙ meditate አድርገሽዋል፣ ብዙ meditate አድርገሽዋል፣ ብዙ meditate አድርገሽዋል። ስለዚህ ያንን ሰው ስታገኙ ወደ አንበሳነት ተቀይረሽ። Meditation በህይወታችን ላይ የሚያመጣው ትልቅ ስራ አለው። ጌታ ይባረክ። እንግዲህ እነዚህ የእግዚአብሔር ሰዎች meditate ማድረግ ምን ማለት ነው ብላችሁ ካላችሁ፣ በልባችሁ ላይ እየተወረወረ የመጣውን ቃል፣ እግዚአብሔር የተናገራችሁን ስብከት፣ ለመንፈሳችን የመጣውን፣ ለ circumstance ኣችን የመጣውን ቃል ደግሞ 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 መስማት፣ እንደገና repeat ማድረግ፣ ቃል ለቃል እናንተ ውስጥ እስከሚገባ ድረስ repeat ማድረግ። ለምሳሌ ያለፈው ሮብ የሰበኳችሁን ስብከት በህይወቱ ስኬት የሚፈልግ ሰው የእግዚአብሔር ጸጋ ያስፈልገዋል የሚለው step by step አሁን ከላይ ጀምሮ እለዋለሁ። የጸጋ ዘር ላዩ ላይ ያስፈልገዋል የመጀመሪያው ደረጃ። ሁለተኛ መራራ ስር ሊኖረው አይገባም። ሊመረርበት የማይገባው ነገር ደግሞ በ church መመረር አይችልም፣ በእግዚአብሔር ሰዎች መመረር አይችልም። እንደገናም ደግሞ አንደኛው መመረር የማይችለው ደግሞ በእግዚአብሔር መመረር አይችልም። መራራ ስር ካለው ከጸጋ ይጎላል ብዬ አስተምሬያለሁ። Not only በዛ የእግዚአብሔር ጸጋ እንዳይጎልብን እንጸልይ፣ ወደ ጸጋው ዙፋን በእምነት እንቅረብ። የእግዚአብሔር ጸጋ እንዳይጎልብን ከእግዚአብሔር ሰዎች ጸጋ እንካፈል። ምክንያቱም ጸጋን ላካፍላችሁ መጥቻለሁ ስላለ። የእግዚአብሔር ጸጋ እንዳይጎልብን ሌላ ማድረግ ያለብን ነገር ብዬ ደግሞ የተናገርኩት ምንድን ነው የሚባለው ስሙ፣ ቃሉን፣ የእግዚአብሔርን ቃል በህይወታችን ላይ ማድረግ። ምክንያቱም ለእግዚአብሔርና ለጸጋው ጋር ላደራ አሳልፌ ሰጥቻችኋለሁ። በመጨረሻ ወንጌል መስራት የሚል ነግሬያችኋለሁ። እና ለምን አወቅሽው? በጣም meditate ስላደረኩት፣ በጣም meditate ስላደረኩት፣ ያን ውስጤ sink እንዲያደርግ ስለፈቀድኩት፣ ተደስቼበት ብቻ ስላልተውኩት። ብዙ ሰው ፍሬ የማያፈራው የሚሰማውን ቃል ይደሰትበታል እንጂ አያደርገውም። ለምሳሌ የዓመቱ መሪ ጥቅስ ሲነገር በአንድ ሳምንት አይደለም እኔ የማቆመው። 2 ወር 3 ወር የተነገረውን ቃል ዝም ብዬ አጠናዋለሁ። ዝም ብዬ እገባበታለሁ። በቃሉ እጫወታለሁ። በቃሉ meditate አደርጋለሁ። ያ ቃል ህይወቴ ላይ ውጤት ሲያመጣ አየዋለሁ። ስለዚህ በህይወት ስኬት የሚፈልጉ ሰዎች ምን ማድረግ አለባቸው? እውነት ነው። አንዳንዱ ሰው ምርጥ ነው፣ በክፉ ሰው ምክር አይሄድም። ራሱን በጣም መጠበቅ ይችላል። በዋዘኛ ወንበር አይቀመጥም፣ ከሚያሾፍ ጋር አያሾፍም፣ በኃጢአተኛ መንበርም አይቆምም። ግን ስኬት ህይወቱ ላይ የለም። ለምን? ህጉን በደስታ ይቀበላል። ቃል ሲሰማ ራሱ "Oh my God, ሃሌሉያ አሜን" ምናምን የሚለው እሱ ነው። ግን ለምን ውጤት አይታይም ብላችሁ ስታለው ህጉን በቀንና በሌሊት አያሰላስለውም፣ meditate አያደርገውም። የሚመጣው ነገር ሲመጣ ወዲያው ሀሳቡን ይቀይራል። የተባለልኝ እኮ ረሆቦት ዓመት ነው፣ እኔ የማየው ነገር ይሄን አይመስልም ብሎ ወዲያው ነው አእምሮውን የሚቀይረው እንጂ ቀንም ሌሊትም ቀንም ሌሊትም እስከሚወርሰው ድረስ እኔ እግዚአብሔር ያለኝ እንዲህ ነው፣ እግዚአብሔር የተናገረኝ ይሄንን ነው እያለ meditate አያደርገውም። ከዚህ የተነሳ Meditate የሚያደርጉ ሰዎች በህይወታቸው ላይ ምን ይሆናል? ጌታ ይባረክ። By the way የእግዚአብሔርን ቃል meditate ስናደርግ የእግዚአብሔር ቃል አመለካከታችን ራሱ sanctify ያደርገዋል፣ ይቀድሰዋል። Meditate ስናደርግ የራሳችንን ህይወት ወደ እግዚአብሔር ሀሳብ submission ውስጥ እናመጣዋለን። Meditate የምታደርጉት ነገር እየወረሳችሁ ነው የሚመጣው። ጌታ ይባረክ። ለመሆኑ የእግዚአብሔርን ቃል meditate ማድረግ ምን ይጠቅመኝ? የመጀመሪያው የእግዚአብሔርን ቃል meditate የምታደርጉ ከሆነ ፍሬያማ ትሆናላችሁ። ፍሬያማ ትሆናላችሁ። ይሄ ደግሞ ስሜቴ አይደለም፣ የእግዚአብሔር ቃል ነው የሚለው። ምን ይላል? ሕጉን በቀንና በሌሊት ያሰላስላል፣ እርሱም በወራጅ ውሃ ዳር እንደተተከለች ፍሬዋን በየወቅቱ እንደምትሰጥ። You'll have fruits። አንዳንድ ሰው ዝም ብሎ ነው exist የሚያደርገው እንጂ ፍሬ የለውም። በህይወታችሁ ግን ፍሬ እንዲኖራችሁ ከፈለጋችሁ፣ የምትሰሩት ነገር ፍሬያማ እንዲሆን፣ አገልግሎታችሁ ፍሬያማ እንዲሆን፣ ነገራችሁ ፍሬያማ እንዲሆን ከፈለጋችሁ የእግዚአብሔርን ቃል meditate የምታደርጉ ሰዎች ሁኑ። በቃ ይሄ አሁን እኔ አስረጅኛ እንዴት አድርጌ ላስረዳችሁ? በቃ እኔ ሞኝ ነኝ፣ ቃሉ ያለኝን አምናለሁ። እንደኔ ሞኝ ከሆናችሁ ይሆንላችኋል። መጽሐፍ ቅዱስ ሲናገር ይሄንን ነው የሚለው። ፍሬያማነት ህይወታችን ላይ ነው ያለው። ለዚህ ነው ቃሉን meditate አድርገው ተኝተውበት አድረውበት የሚመጡ ሰዎች ሲናገሩ የሰው ህይወት ይቀየራል። አንዳንዱ ደግሞ ልክ እንደ አፍለኛ እንጀራ ነው። ዝም ብሎ አውጥቶ ይሰጠዋል። የሰው ህይወት አይቀየርም፣ ፍሬ አይኖረውም። በህይወታችን ፍሬ እንዲኖረን ካስፈለገ አመንዥጉት፣ ብሉት። አሜን። አሃ እግዚአብሔር ሆይ ያልከኝ እንደዚህ ነው። እዛ ቃል ላይ ተኙበት፣ ተነሱ፣ አጥኑት፣ አጥኑት፣ meditate አድርጉት። እግዚአብሔር እንዲህ ብሎኛል በሉ። ደግሞ ያንን ነገር ልክ ልትጫወቱት ስትመጡ ከሌላ ነገር ጋር ይገናኝላችኋል። እየተገናኘ እየተገናኘ ስትመጣ ፍሬያማነትን እናንተ ጋር ይወልዳል። ፍሬያማነት ማለት ምን ማለት ነው ብላችሁ ካላችሁ ሁል ጊዜ ሰውን nourish ታደርጋላችሁ ማለት ነው። ከእናንተ ውጭ አንድ ሰው ሲመጣ nourish ታደርጉታላችሁ፣ refresh ታደርጉታላችሁ ማለት ነው። እንደገና የሚበላው ነገር ስለሚኖር strength ይኖረዋል ማለት ነው። ለህይወት ድቅቅ ብሎ ከመጣ እናንተ ቃል meditate የምታደርጉ ሰዎች ከሆናችሁ already ፍሬ ስለሚኖራችሁ ሁል ጊዜ ከእናንተ የሚበላው ፍሬ ራቁቱን ሳይሆን የሚያስቀረው ብርታት ይሰጠዋል። በኢየሱስም ህይወታችሁ በፍሬ የተሞላ ይሆን። በጣም ብዙ ሰው ይለፋል፣ ግን ፍሬ ቢስ ነው። በጣም ግን ፍሬያማነትን በህይወታችን ላይ የሚያመጣው meditating the word። እስቲ የቀን ቃል ይኖራችሁ፣ ጽፋችሁ ግድግዳ ላይ የምትለጥፉት የቀን this is በቃ የቀኑ ቃሌ ነው የምትሉት፣ ተኝቼበት አደርኩበት ዋልኩበት የምትሉት ቃል ይኖራችሁ። በኢየሱስ ይሄ መንፈስ ዛሬ እናንተ ማታ ይጣበቃል። እኔ ስለ meditation መቼ decide እንዳደረግኩ ልንገራችሁ። አንድ ሰባኪ መጥተው ይሰብካሉ። Impact ኣቸው በጣም ኃይለኛ ነው። ማለት እኔ እኚህ ሰው እየሰበኩ ምላችሁ ሰው ማለት ነው። Like እሳቸው ትልቅ ኮንፈረንስ ምናምን ሲያደርጉ 500,000 ሰው ምናምን የሚሰበሰብላቸው በጣም ትልቅ ትልቅ የእግዚአብሔር ሰው ናቸው። እና ኢትዮጵያ መጥተው ኤግዚቢሽን ማዕከል ፕሮግራም አድርገው ነበር እና ለአገልጋዮች ብቻ ቀን ላይ አንድ ፕሮግራም ያደርጉ ነበር። እና ምን ብለው ተናገሩ? እኔ በጣም secret ኣቸውን ማወቅ እፈልግ ነበር። ሰውየው ምንድን ነው እንዲህ impactful ያደረጋቸው? ይህ ሰውዬ ሚስጥር ምንድን ነው የሚል በጣም ጥያቄ ነበረ። ይህ ሰው ስወደው ጀርባውን ነው ማወቅ የምፈልግ። ጀርባው ማለት ምን በላ ምን ጠጣ ምናምን አያገባኝም፣ ግን እዚህ ቦታ እንዲደርስ ያደረገው secret life ኡ ምንድን ነው? እና እሳቸው ሲናገሩ እንደዚህ ያሉ፣ አንድ ትልቅ የእግዚአብሔር ሰው መጣ አሉ። ልክ እሳቸው እኛ ከተማ እንደመጡ፣ አዲስ አበባ እንደመጡ አንድ የእግዚአብሔር ሰው እኔ የማገለግልበት ሀገር ላይ መጣ አሉ። ከዛ ሲሰብክ ጌታ ሆይ ይሄ ሰውዬ እንደዚህ ዓለምን በሙሉ impact ኡ እንዲሞላ ያደረገውን ሚስጥር እባክህ ግለጥልኝ ጌታ ሆይ፣ በቃ ይሄንን ብቻ ሚስጥር ካሳየኸኝ እንትን አደርጋለሁ ብዬ ሰውየውን host ያደረጉት እሳቸው ናቸው። እና መጡና ያሳደሯቸው ሆቴል ሄደው ride ሊሰጧቸው ሄዱና ሰላም ተኙ ማለት ያው እነሱ አንተ ነው የሚሉት። ሰላም ተኛክ፣ ተመቸህ፣ መኝታው አልጋው ጥሩ ነው ሲባል አዎ አልጋው ጥሩ ነው፣ ሉቃስ 2 ውስጥ አደርኩ አሏቸው። ምን ማለት ነው ሉቃስ 2 ውስጥ አደርኩ ስል the whole night አልተኛሁም። ሉቃስ 2ን meditate ሳደርግ፣ ሉቃስ 2ን ሳጠና፣ ሉቃስ 2ን ስጸልይ እና ሌሊቱን በሙሉ እንዲህ ነው ያደርከው? አዎ እሺ አሉና ሄዱ። ሰውየው ኮንፈረንሱን ጨረሱ ሄዱ። ሆቴሉን ነገሯቸው። ልክ እሳቸው እንደወጡ እሳቸው አልጋ ላይ የምተኛው እኔ ነኝ። አንሶላውን እንዳትቀይሩት፣ ምንም እንዳታደርጉት፣ እዚህ አልጋ ውስጥ ገብቼ እተኛለሁ። ከዛ ልክ እንደሄዱ በቃ ሆቴሉን አነጋገሩ፣ አንሶላው እንኳን እንዳይቀየር። ከዛ ገባውና እዛ ማታ እዚህ ሰውዬ ላይ የወደቀ ሌሊት በሙሉ ቃል ውስጥ የሚያድር መንፈስ እግዚአብሔር እኔ ላይ ይውደቅ። በቃ ልክ እሱ ከሆነ የኃይል ይመጣልኛል፣ impact ኤ ይጨምራል። አሁን እሳቸው 500,000 ሰው ተሰብስቦ ይሰማቸዋል ብያቸዋል። ያኔ እኮ ምናልባት 5,000 ሰውም አልነበራቸው፣ ግን ያንን grace impart አደረጉት። በኢየሱስ ስም ዛሬ ማታ እሱ ጸጋ እናንተ ላይ ይውደቅ። አሜን። እኔም እንደ ሰው ልክ እሱን ስሰማ እግዚአብሔር እንግዲህ ሰው የተኙበት ሆቴል ማደር አልችልም፣ ግን አንድ ነገር ማድረግ እፈልጋለሁ። ለዚህ ሰው የሰጠውን ጸጋ ለእኔም ስጠኝ። አንድ ቃል ውስጥ መተኛት፣ አንድን ቃል dig ማድረግ፣ አንድን ስብከት ብጥቅጥቅ አድርጎ መስማት፣ meditate ማድረግ ማለት ያ ነው። ያን ጊዜ ፍሬያማ ይሆናል። ስለዚህ ቃሉን meditate የሚያደርጉ ሰዎች ምን አይነት ሰዎች ናቸው? ፍሬያማ ሰዎች። ፍሬ ማየት የምትፈልጉ ከሆነ በህይወታችሁ meditate the word፣ ቀኑን ህጉን በቀንም በሌሊትም ያሰላስላል። ስለዚህ ኢያሱ successful የሆነው ከሙሴ ጋር ስለኖረ ብቻ አይደለም፣ ሙሴ እጅ ስለጫነ። እነሱ እያንዳንዳቸው ይኸውላችሁ መንፈሳዊ ዓለም ኃይሉ የተለያየ ነው። አንዱም button የሚሰራውን ነገር ሌላው አይሰራውም፣ ሌላው የሚሰራው ሌላውን አይሰራውም። ልክ ኢያሱ እጅ እንደተጫነለት ደግሞ ቃሉ meditate የማያደርግ ከሆነ አይሳካለትም። ሙሴ እያለ ቅባቱን እጅ በመጫን አስተላለፈለት። ቅባቱ የተላለፈውን ግን ደጅ የሚከፍትለት፣ ነገር ሁሉ የሚያመቻችለት ህጉን በቀንም በሌሊትም ማሰላሰል። ያን ጊዜ መንገድ ይቃናል። አሜን አሜን የምትሉ መስሎኝ ነው።
አሜን።
ሁለተኛ meditate ማድረግ፣ የእግዚአብሔርን ቃል meditate። By the way እኛ በጣም በቃ ይሄ instant ነገር ስለምንወድ፣ ረጅም ረጋ ብሎ መኖር ስለማንወድ እና ደግሞ ይሄ Eastern ላይ ያሉ ሰዎች በጣም extreme ወስዶት በአንድ ጣት ይቆማሉ፣ አየር ላይ ይቀመጣሉ፣ meditation እያደረጉ ምናምን ስለሚሉ meditation መጥፎ መስሎ ነው። ሰይጣን ሁሉ ጊዜ መልካም ነገር ይወስድና abuse ያደርጋል። የእግዚአብሔርን secret ኣዊ ነገሮች፣ ቅዱስ የሆኑ ነገሮች ይወስድና ለማይሆን ነገር ያደርገዋል። አሁን ዮጋ አድርጌ አየር ላይ በርሬ ሌላ ሀገር ሄጄ መጣሁ ይላሉ። ይሄዱ ይመለሱ። ምንም የሚያገባን ነገር የለም። ምክንያቱም በየትኛው meditation የሚመጣ result ዋናው መንግስተ ሰማይ ያስገባኛል አያስገባኝም፣ ከእግዚአብሔር ጋር አብሮ ያደርገኛል አያደርገኝም ነው። ለምሳሌ ሴክስን እግዚአብሔር ነው የፈጠረው፣ እግዚአብሔር ነው የፈጠረው። ሰይጣን ግን ወስዶ ለራሱ እንደፈለገ abuse ያደርገዋል። ምክንያቱም ሁል ጊዜ እግዚአብሔር ቅዱስ ያደረገውን ነገር ማበላሸት ስለሚፈልግ ማለት ነው። በ meditation ሰውን እንዲንከባለ እንዲንሳፈፍ፣ የሆነ ቦታ ሄድኩኝ፣ በአንድ እግሬ ቆምኩኝ ምናምን እንዲሉ ያደርጋቸዋል እንጂ የእግዚአብሔር real ሀሳብ meditation በቀኝና በግራ አትበል፣ በዚህ ይህንን ህግ አሰላስለው ነው ያለና ሲጀምር የእግዚአብሔር ሀሳብ ነው meditation እንጂ የ Eastern world አይደለም። ይሄ የእግዚአብሔር ቃል የሚለው ልክ እንዳልኳችሁ ማለት ነው። ሴክስን ወስዶት ወንድና ወንድን አብሮ እንዲተኛ፣ ሴትና ሴት፣ ልክ እግዚአብሔር የሰራውን ነገር ብልሽትሽት ማድረግ እንደሚወድ ይሄንንም አበላሽቶት ለማይሆን ነገር ሰጥቶት ነው እንጂ የእግዚአብሔር የመጀመሪያ ሀሳቡ meditation ን በተመለከተ የሚያስበው ውጤታማ እንድንሆን ነው። ስለዚህ ሁለተኛ የእግዚአብሔር ሀሳብ በህይወታችን ላይ ሲመጣ ምን ያደርግልናል? መጠውለግ ህይወታችሁ ላይ አይኖርም። Durability ይኖረናል። በጣም የጸና ነገር ይኖረናል። አሜን። ጊዜያዊ አትሆኑ። ጊዜያዊ አትሆኑ። የሆነ የአንድ ሳምንት አትሆኑም። የ5 ዓመት አትሆኑም። የ10 ዓመት አትሆኑም። Durable እንድትሆኑ የሚያደርጋችሁ የእግዚአብሔር ቃል ነው። እንደዚህ ይላል፣ እርሱ በወራጅ ውሃ ዳር እንደተተከለች፣ ፍሬዋን በየወቅቱ እንደምትሰጥ፣ ቅጠሏ እንደማይጠወልግ ዛፍ ነው። ሃሌሉያ። Always green የሚሆኑ ሰዎች በወንዝ ዳር የተተከሉ ናቸው። በወንዝ ዳር የተተከሉ ሰዎች ምን አይነት ናቸው? ቃል meditate ማድረግ የህይወት style ኣቸው የሆነ ሰዎች። ብሎኛል ጌታ፣ ተናግሮኛል ጌታ፣ wow የዚህ ዓመት ቃሌ፣ wow የዛሬ ቀኔ የሚሉ ሰዎች always fresh green ማለት ይሄ ማለት ጥሩ ምንድን ነው? ዛፉን ወይም ቅጠሉን ሊያጠወልግ የሚችል ሙቀት አየር የለም ማለት አይደለም። መፍትሄው ግን meditate የሚያደርግ፣ የእግዚአብሔርን ቃል meditate የሚያደርግ ሰው ውሃ ዳር የተተከለ ሰው። ፀሐይ የለም ማለት አይደለም። አለመጣው ማለት green green የሆነበት ምክንያት ፀሐይ ስለሌለ አይደለም፣ እሱ ውሃ ጋር ስለተተከለ። አሜን። ንፋስ የለም ቅጠሉን ገንጥሎ የሚያጠፋ ማለት አይደለም፣ የእሱ ውሃ ጋር መተከል ነው። ዝናብም ይዘንባል። እነዚህ ሁሉ የራሳቸው effect አላቸው። ውሃ ጋር የተተከለ ግን ለዝናብም አይጸልይም። ቢዘንብ ባይዘንብ ችግር የለም። ስሩን ሰዶ ውሃ አግኝቶ። በኢየሱስ ስም ሁል ጊዜ ከውሃው ጋር የምትገናኙበት ጸጋ ይሆንላችሁ። In spite of all the heat and drought፣ አካባቢ ላይ ያለው ዛፍ ሁሉ ቢደርቅ፣ የኔ ስር ለየት ያለ ነው፣ ውሃ የሚያገኘው ከተለየ ቦታ ነው የሚል ጸጋ ይሆንላችሁ። በቀደም ዕለት ኃይለኛ ዝናብ ዘነበና እኛ compound ውስጥ ያለ መብራት ጠፋ። መብራት ጠፋና እኛም ቤት መብራት ጠፋ። በኋላ ልጆቹን ይዤ ወጣ ነበር፣ እዚህ ለ kids camp መጣ ነበርና ለምንድን ነው መብራት የጠፋው እኛ ቤት? እንደዚህ ዶዶዶ የሚል ድምፅም አልሰማውም፣ ለምን ጠፋ ምናምን ብዬ እያልኩኝ ስሄድ አንዳንድ ቤቶች ደግሞ መብራት አየሁ። ከዛ በኋላ ሀፒ አይ እንግዲህ እዚህ ቤት መብራት የለም፣ እዚህ ቤት መብራት የለም እያለ እያሳየኝ ስንሄድ እነዚህ ያላበሩ ይሆናል እያልኩት የሚቀጥለው ቤት መብራት አየን። በኋላ ከግቢው እየወጣን የዚህኛው አካባቢ source ኡ ሌላ ይሆናል አለ። አልኩ። እውነትም ስወጣ ለካ የሆነ ነገር ተፈጥሯል። መብራት የሚሰሩ ሰዎች መጥተው ይጠግናሉ። አይሽ ማሚ እዚህ ጋር disconnect ሆኖ ነው አለ። Okay አልኩ። ልክ ግን በኢየሱስ ስም የኔ ከማይጠፋው ወገን ይሁንልኝ አልኩ። በቃ የማይበላሸው ወገን። ስለ መብራቱ አይደለም ያወራሁት፣ ስለ ራሴ፣ ስለ ህይወቴ። ሌላው ቤት ድርግም ቢል እኔ ግን ከሆነ ነገር ጋር ከማይጠፋው ወገን ጋር ከተያያዝኩ ሁሌ መብራት አለኝ። ስለዚህ compound ውስጥ መብራት የለም ተብሎ ይወራል እንጂ የነዛ line ሌላ ስለሆነ አልጠፋም። ስለዚህ ስለ ድርቅ የሚያወራ ዛፍ አጠገብክ ይኖራል። ስለ አረንጓዴ ያልሆነበት ስድስት ምክንያት የሚገልጽ ዛፍ ከጎንክ ይኖር ይሆናል። እሱ እያብራራ ግን ቃሉን meditate የሚያደርግ ሰው ሁሌ green ነው። በኢየሱስ ስም እሱ ይሆንላችሁ። ስለዚህ ትዳር አሜሪካ ነገር ትዳር ያልተሳካበት 56 ምክንያት መጽሐፍ የሚጽፍ ሰው ሊኖር ይችላል። አንተ ግን በዛ ድርቀት ውስጥ አንድ ምክንያት የሚሳካበት ሕጉን በቀንና በሌሊት በኢየሱስ ስም ልምላሜ እናንተ ላይ እናገራለሁ። ግን በቃ በእግዚአብሔር ሕግ ደስ ይለዋል። ሕጉን በቀንም በሌሊትም ያሰላስላል። ያን ጊዜ በወራጅ ውሃ ዳር እንደተተከለች ፍሬ በየወቅቱ እንደሚሰጥ ቅጠሏም እንደማይጠወልግ ዛፍ ይሆናል። ሃሌሉያ ሃሌሉያ። ስለዚህ ልባችን በእግዚአብሔር ቃል ጢም ያለ ከሆነ፣ በእግዚአብሔር ቃል የመደሰት culture develop ካደረገ፣ ከዛ በኋላ ደግሞ ውይ ቃሉ ደስ ሲል already ሰምቼዋለሁ ውሰደው ውሰደው ማትል ከሆነ፣ ይቅርታ አራት አምስት ስድስቴ ስለምሰማው እፈልገዋለሁ ምትል ከሆነ፣ meditate ማድረግ የምትችሉ ለዛ ቃል የምትሰጡ ሰዎች ከሆናችሁ በፍጹም አትደርቁ። ከዛ አልደርቅም አልደርቅም የሚለው መዝሙር መዘመር ትችላላችሁ። ሕያው ምንጭ አንተ አለኸኝ ውዴ። እግዚአብሔር ምስክሬ ነው። ይሄ ቃል ባይሰራ አልሰብካችሁ። እንደሚሰራ ግን ቀምሼዋለሁ፣ አይቼዋለሁ፣ ሰርቶልኛል። በኢየሱስ ስም meditate እያደረጋችሁ ቃል እግዚአብሔር እኮ ያለኝ እንደዚህ ነው፣ ጌታ የነገረኝ እንዲህ ነው፣ ጌታ ያለው ይሄንን ነው wow እያላችሁ በእግዚአብሔር ቃል እየተደሰታችሁ ያ ቃል በኢየሱስ ስም ብዙ ፍሬ አፍርቶ ታያላችሁ። እዚህ ሕጉን በቀንም በሌሊትም ያሰላስለዋል። የዛን ጊዜ ደግሞ አለመጨረሻ ላይ green መሆን ብቻ ሳይሆን ይሳካለታል። Success, success። እግዚአብሔርን ቃል meditate በማድረጉ success አለ። Just meditate the word። ያን ጊዜ ስኬት አለ። ሃሌሉያ ሃሌሉያ ሃሌሉያ። በምድር ላይ ዳዊት በጣም successful ከነበሩ ሰዎች ዋነኛ ብለን የምንጠራው ሰው ነው። He was a writer አይደል? እነዚህ መዝሙሮች ሁሉ የጻፈው እሱ ገጣሚ ነው፣ ጦረኛ ነው፣ brave warrior ነው ደግሞ አይፈራም። አሜን። Military genius ነው። ሌላ brilliant የሆነ መሪ ነው። ይህ ሁሉ ግን የሆነው አለ የሚሰራው ሁሉ የሚከናወን ጦረኛ ብታደርጉት፣ ዘማሪ ብታደርጉት፣ በገና ብታስደረድሩት፣ military መሪ ብታደርጉት፣ ንጉስ እንኳን ብታደርጉት success ውስጥ ይኸውላችሁ የጦረኛ wisdom እና የንግስና wisdom ይለያያል። ጦረኛ ጠላት ነው የምትመታው፣ ንግስና ሀገር ነው የምትመራው፣ ህዝብ ነው የምትመራው። Brilliant እንዲሆን ያደረገው ቤተ መቅደስ የመስሪያ material ሁሉ እንዲያጠራቀም ያደረገው worshiper ነው። መዝሙር ይጽፋል፣ ቤቱን ያስተዳድራል። ይህንን ሁሉ እያደረገ ከየት አመጣ ብትሉ ሚስጥሩን ጻፈለት? ሕጉን በቀንም በሌሊትም ያን ጊዜ የሚሰራው በሙሉ ይከናወንለት። ኢየሱስም ከስኬት ህይወታችሁ አይጎልም። እኔም እንደ ዳዊት የተከፋፈለ ህይወት አለኝ። ሚስት ነኝ፣ እናት ነኝ፣ እህት ነኝ፣ ለወንድሞቼ፣ ለወላጆቼ ልጅ ነኝ፣ ለዘመዶቼ ዘመድ ነኝ፣ ለማገለግለው ህዝብ አገልጋይ ነኝ። ደግሞ መንፈሳዊ እናት ሆኜ mentor የማደርጋቸው ልጆች አሉ። ለእነዚህ በሙሉ success ውስጥ ለመግባት አንድ ነው ቁልፌ። የሚሰራው ሁሉ የሚከናወንለት ቃሉን በቀንም በሌሊትም meditate የሚያደርግ ሰው። በኢየሱስ ስም ባርካችኋለሁ። የእግዚአብሔርን ቃል meditate የምታደርጉበት ጸጋ ይሆንላችሁ። አሜን። ፓስተር ብርሃን አሁን ይመጣ ነበር። ወደዚህ ከመምጣቱ በፊት አንድ ሀገር ይሄድ ነበር፣ ጋና ይሄድ ነበር እና እዛ ደግሞ spiritual materials፣ በጣም ብዙ spiritual materials እዛ አሉ እና አደራ አባ አልኩት፣ ምንም አታምጣልኝ፣ ብዙ መጽሐፍቶች meditate የማደርገው ውስጡ ገብቼ የምደበቅበት መጽሐፍ። ምክንያቱም I need one thing፣ እግዚአብሔር ቃል ጋር ቁጭ ስል ሁል ጊዜ ስኬት ይመጡልኛል። እኔ እግዚአብሔር ምስክሬ፣ በቃ ባይሆን አልነግራችሁ። ባል ያገኘሁት በቃሉ ነው። የወለድኩት በቃሉ ነው። ልጆች ያስተማርኩት በቃሉ ነው። የማገለግለው በቃሉ ነው። Any success በቃሉ ተወልዶልኛል። በኢየሱስ ስም ተራ አትሁኑ።
አሜን። አሜን።
ታናድዳላችሁ። አሜን።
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 ሶስተኛው prosperity, success። ምንም በምትሰሩት ነገር prosper ማድረግ ከፈለጋችሁ ኢያሱ ምዕራፍ 1 የዛን ጊዜ አለ መንገድ ይቃናል፣ ይሳካል። You will be successful. ሄራባሻ ካፓታራባሲያ ቦላባራማንታራባሲያ በኢየሱስ ስም ጀምሮ ማቆም ከእናንተ ይሰበራል። በምትሰራው ሁሉ ያን ጊዜ ነገር በሙሉ ይሳካል። ብትማር ይሳካልሃል፣ ብትነግድ ይሳካልሃል፣ ብታገባ ይሳካልሃል፣ ብታገለግል ይሳካልሃል። When you meditate the word of God. አሜን አሜን። ጥቅሶች እናንብብ። መዝሙረ ዳዊት 119፣ መዝሙረ ዳዊት 119 ትልቁ chapter እሱ ከ97 ጀምሮ እንደዚህ ይላል እግዚአብሔር ቃል። ትእዛዛትህ ምንጊዜም ስለማይለዩኝ ከጠላቶቼ ይልቅ አስተዋይ አደረገኝ። ምስክርነትህን አሰላስለዋለሁና ከአስተማሪዎቼ ሁሉ የላቀ አስተዋይ ልብ አገኘሁ። አሜን። አገኛችሁት? 97 ጀምሮ እንደዚህ ይላል። አቤቱ ሕግህን ምንኛ ወደድኩ። ያው እንግዲህ የምታሰላስሉትን ከመውደድ ነው የምትጀምሩት። ቃልህን ምንኛ ወደድኩ። 97፣ 119 97 ምንኛ ወደድኩ አለና አንዳንድ ሰው መጽሐፍ ቅዱስን በጣም ይወዳል። በጣም ነው የሚወደው። የኔን ጓደኛ ሽቶ የቀባውን ጓደኛ ጆና ነግሬያቸዋለሁ። አንብቦ ቃል ሲበራለት ጆና ሽቶ አይሰጥም ለማንም። በተለይ ተማሪ በነበርን ጊዜ እሱ ነው ብር ያለው፣ ከሁላችንም እሱ ብር ነበረው። እዚህ ሽቶ አለው እና ሽቷን ይዟት ነው የሚዞረው። እና ጆና ያኔ ደግሞ የወንድ የሴት የሚባል የለም፣ ሽቶ ያገኘነው ነው የምንቀባው። ጆና ሽቶ አይቻልም ነው የሚለው። አንድ ቀን ግን ቃሉን ሲያነብ የጌታን ቃል ወደደ። ከዛ ብድግ አድርጎ page እየገለጠ ሽቶ ይነፋል። Page እየገለጠ ጆና የእግዚአብሔር ቃል ደስ ይላል፣ ወደድኩት ቃል። ሃሌሉያ። ከዚያ አልባስጥሮስ box ኡን ሰበረለት ማለት ነው። ዳዊትም ሲናገር አቤቱ ሕግህን ምንኛ ወደድኩት አለ። I love your word። ቀኑን ሙሉ አሰላስለዋለሁ። ቀኑን ሙሉ አሰላስለዋለሁ። ትእዛዛትህ ምንጊዜም ስለማይለዩኝ አለ ከጠላቶቼ ይልቅ አስተዋይ አደረገኝ። በኢየሱስ ስም ከጠላታችሁ በላይ አስተዋይ የሚያደርጋችሁ ቃል ይለቀቅላችሁ። በቃ meditate አደርገዋለሁ፣ ከጠላቶቼ ሁሉ አስተዋይ አደረገኝ ይልና ምስክርህን አሰላስለዋለሁ፣ ከአስተማሪዎቼ ሁሉ የላቀ አስተዋይ ልብ አገኘሁ። ያው ተማሪ ሆናችሁ ከአስተማሪ መብለጥ ከፈለጋችሁ meditate the word። ጠላት አለብኝ ውጊያ ላይ ነኝ ካላችሁ ከጠላታችሁ በላይ ጠቢብ የሚያደርጋችሁ የእግዚአብሔር ቃል አለ። ቃሉን አሰላስሉ። ከመውደድ ጀመርኩት አለ። አሜን።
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 ምንድን ነው ጥቅሙ? የመጀመሪያ ምን አልኳችሁ? ፍሬያማ ያደርጋችኋል። ሁለተኛው እንዳትጠወልጉ ሁሌም green እንድትሆኑ ያደርጋችኋል። ሶስተኛውስ success prosperity ይወልዳል። አራተኛ ኃይል ይሰጣችኋል። Meditation power ይሰጣችኋል። መጽሐፍ ቅዱሳችን ምንም እንኳን በ negative ቢጻፍም ግን የ meditation ውጤትን እንድታዩት የምፈልገው ሚኪያስ ምዕራፍ 2 ላይ፣ ሚኪያስ 2 ላይ፣ ሚኪያስ 2 ላይ እንደዚህ ይላል፣ በመኝታቸው ላይ ክፋትን የሚያሰላስሉ ይላል፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል ይላል። ሚኪያስ 2:7 ላይ አገኛችሁት? Sorry፣ 2:1 ላይ፣ 7 ብዬ ጽፌዋለሁ፣ ግን 2:1 ላይ ክፉ ለመስራት የሚያቅዱ በመኝታቸው ላይ ተንኮል ለሚያውጠነጥኑ ወዮላቸው። ሲነጋ በማለዳ ይፈጽሙታል፣ የሚያደርጉበት ኃይል በእጃቸው ነውና። እነዚህ ሰዎች ሲናገር ምን ይላል? ክፉ ለመስራት ያቅዳሉ ይላል። በመኝታቸው ላይ ተንኮል ያውጠነጥናሉ። ከዛ ለሚያውጠነጥኑ ወዮላቸው ይላል። በሀሳብ ብቻ ሆኖ አይቀርም። ሲነጋ በማለዳ ይፈጽሙታል፣ የሚያደርጉበት ኃይል በእጃቸው ነውና። አያችሁ፣ የእግዚአብሔርን ቃል meditate ስታደርጉትም የምታደርጉበት ኃይል በእጃችሁ ነው። Meditation ኃይል ይሰጣችኋል። ክፉን ካሰባችሁ ክፋት የማድረግ ኃይል ታገኛላችሁ። ቃሉን ካሰባችሁ ደግሞ ቃሉን የማድረግ ኃይል ታገኛላችሁ። ስለዚህ እነዚህ ሰዎች ምንም አላደረጉም እኮ፣ አወሩ፣ አደቡ፣ መከሩም አይልም። በመኝታቸው ላይ ክፋት አሰቡ። እንትናን እገለዋለሁ አሉ። ሲወጡ ሲገቡ አሰላሰሉት። ሲነጋ ኃይል በእጃቸው ነውና ይፈጽሙታል አሉ። የእግዚአብሔርን ቃል ደግሞ meditate የሚያደርግ ሰው ሲነጋ ኃይል በእጁ ነው። በኢየሱስ ስም ኃይል በእጃችሁ ይሆናል። የመግደል አይደለም፣ የጥፋት አይደለም። ምክንያቱም የምታሰላስሉት ቃል ግደል፣ አጥፋ፣ ደምስስ የሚል አይደለም። ማር፣ ይቅር በል፣ ታረቅ፣ እኛ እስላም አይደለንም። አሜን። በአጥፋ፣ ግደል ምን የሚል አይደለም። Meditate የምናደርገው ይቅር በል፣ አሜን፣ ማር፣ አሜን፣ እግዚአብሔር ይችላል የሚል ነው። Meditate ቀንም ሌሊትም ያሰላስላል። ኃይል በእጃቸው ነውና ሲነጋ ይፈጽሙታል። Meditate የምታደርጉት ቃል ኃይል ይሰጣችኋል፣ ጉልበት ይሆናችኋል። አንዳንድ ነገር ለጴንጤ ለምንድን ነው ምንድን ነው የሚባለው ኃያል ሆኖ ለእምነቱ ለሃይማኖቱ የማያደርገው ለምንድን ነው? ይሰማል እንጂ በዚህ ጆሮ ሰምቶ በዚህኛው ሰው ጆሮ አስወጥቶታል እንጂ meditate አያደርገውም። Meditate ያላደረግነው ነገር ደግሞ power አይሰጠንም። የምናደርግበት አቅም የለውም። አሜን። አዎ ቢሆንም እዚህ ምድር ላይ ነን እያለ እያስወረደው ነው ራሱ የሚያደርገው። ልክ አንዲት ሴት ከባሏ ጋር አብራ ብትተኛም የወሊድ መከላከያ ካደረገች አታረግዝም። ብዙ ጴንጤ ወሊድ መከላከያ አድርጎ ነው የተቀመጠው። አሜሪካ ነገር አይሰራም ይላል ቃል ሲመጣ ራሱ። ስለዚህ ቃሉን abort ያደርገዋል። እኔ ህይወት ላይ አይሰራም ይሄ ነገር፣ አይ ፓስተር እንደው አንቺ አገልጋይ ስለሆንሽ ነው እንጂ real life ኡን ብታዩ ብሎ ያስወርደዋል። በቃ ምንም እንደማይሰራ ነው የሚያደርገው። ዘሩን ጉልበት ያሳጣዋል። ነገር ግን ህጉን የትም ምድር ላይ ይሰራል ብሎ ወስዶ ቀንም ሌሊትም ቀንም ሌሊትም meditate የሚያደርገው ግን ያን ጊዜ ይሳካለታል። በኢየሱስ ስም የእግዚአብሔር ቃል በእናንተ እጅ ኃይል ይኖረዋል። ይኸውላችሁ ኢየሱስ ክርስቶስ በሰይጣን ሲፈተን የሰይጣንን ፈተና ያሸነፈበት ኃይል ነበረው። ሰይጣን የፈተነው ብትሰግድልኝ ነው አይደል? ሌላኛው ደግሞ ርቦሃል ድንጋይ ዳቦ አለ። ሌላኛው ደግሞ ራስን ወርውር። የሚገርማችሁ I think ኢየሱስ ክርስቶስ at that time ዘዳግም ምዕራፍ 6ን እና 8ን ይሆናል meditate እያደረገ ያለው። ምክንያቱም ሁሉ ሶስቱንም መልስ የመለሰው ከዛ ክፍል ላይ ነው። ጌታ አምላክህን አትፈታተነው ተብሎ ተጽፏል። ኃይል አገኘ ፈተናው ላይ ያለች። ይሄ አትፈታተነው ተብሎ ተጽፏል የሚለው ዘዳግም ምዕራፍ 6 ቁጥር 16 ላይ ነው ያለው። እንደገናም ደግሞ ሰው በእንጀራ ብቻ አይኖርም የሚለውን ደግሞ ዘዳግም ምዕራፍ 8 ቁጥር 3 ላይ ነው ያለው። እንደገናም ደግሞ ጌታ አምላክን ብቻ አምልክ የሚለው ደግሞ ዘዳግም ምዕራፍ 6 ቁጥር 13። ሁሉንም የመለሰለት ከዘዳግም ነው። ምናልባት እያጠና meditate እያደረገ የነበረው ዘዳግም ነው። ስለዚህ ሰይጣን ሲፈትነው ሰይጣንን የማሸነፍ ኃይል ያገኘው meditate ካደረገው የእግዚአብሔር ቃል።
በህይወታችሁ ላይ የሚመጣውን ፈተና በሙሉ የምታሸንፉበት ኃይል ታገኛላችሁ። ሰይጣን የሚያመጣው ፈተና አለ፣ ግን እሱን ድል የምትነሱት ቃሉ ላይ meditate ስታደርጉ፣ እግዚአብሔር ቃል እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል ብላችሁ meditate ስታደርጉ። በመጨረሻ የእግዚአብሔርን ቃል meditate ማድረግ ምን፣ የመጀመሪያውን ነገር አልኳችሁ፣ እግዚአብሔርን ቃል meditate የምታደርጉ ከሆነ ፍሬያማ ትሆናላችሁ፣ green ትሆናላችሁ፣ አትጠወልጉም፣ አትደርቁም፣ ፈዛዛ ጴንጤ አትሆኑም። ቃል meditate የሚያደርግ ሰው ሁሌ ተስፋ አለው። By the way ሰው ፍዝዝ የሚለው ምን እንደሆነ ታውቃላችሁ? ወደ ሃይማኖት ተቀይሮበት። እግዚአብሔር ግን still ህያው እንደሆነ አሁንም እንደሚሰራ የሚያየን ሰው fervent ነው፣ ልቡ የተቃጠለ ነው፣ በእግዚአብሔር እሳት የነደደ ነው። ስለዚህ ሁሌ green ነው ማለት ነው። ጌታ ይባረክ። ከዛ ደግሞ green መሆን ብቻ ሳይሆን prosperous ነው የምትሆኑት። በምትሰሩት ነገር በሙሉ ስኬት ይሆንላችኋል። አራተኛ ደረጃ ደግሞ ያልኩት not only prosper፣ power አለው። Meditate ማድረግ power አለው። አምስተኛ ደረጃ ደግሞ ደስታ አለው። ጌታ ይባረክ። ስኬት ኖሮት፣ አረንጓዴነት ኖሮት፣ ፍሬያማነት ኖሮት ደስታ ከሌለው ምንም አይጠቅምም። ነገር ግን የእግዚአብሔርን ቃል meditate ማድረግ ደስታ trigger ያደርጋል። ምንም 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 የሚያነቃቃ ነገር ሳትወስዱ በቃል መደሰት ይቻላል። ለዚህ ነው ዳዊት ሲናገር ብዙ ምርኮ እንዳገኘ በቃል ደስ አለ። በእውነት እግዚአብሔር ምስክሬ ነው። እኔ አንዳንድ ጊዜ ካፌ ውስጥ ጩሂ ጩሂ ይለኛል ቃል እያጠናሁ። ካስክ ውስጥ አስቀምጠው Bible ኤን ማጠና ከሆነ ሁሁ ያስብለኛል። ምክንያቱም የእግዚአብሔር ቃል የደስታ ምንጭ ነው። በኢየሱስም በእግዚአብሔር ቃል የመደሰት ዘመን ይሆንላችሁ። በቃ አንዳንድ ሰው ወይ በኮሜዲ ነው የሚስቀው፣ እግዚአብሔር ቃል አያስቀው። እንደ እግዚአብሔር ቃል ግን የእውነተኛ ደስታ የሚሰጥ ነገር የለም። በጣም ነው የእግዚአብሔር ቃል የሚያስደስተው። ለዚህ ዳዊት ሲመሰክር 63 ላይ፣ መዝሙረ ዳዊት ምዕራፍ 63 ላይ እግዚአብሔር ቃል እንደዚህ ይላል። ከ5 እስከ 6 የእግዚአብሔር ቃል እንደዚህ ይላል። ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች። ሃሌሉያ። አሁን እንኳን ብዙ ሰው ቅቤና ምናምን ቀንሷል መሰለኝ፣ ግን ዳዊት ሲጽፍልን ግን እንደዚህ አለ፣ ነፍሴ አለ በቅቤና በስብ እንደሚረካ ሰው ትረካለች። አፌ በሚያዘሙ ከንፈሮች በደስታ ያወድስሃል። በመኝታዬ አስብሃለሁ፣ ሌሊቱን ሁሉ ስለ አንተ አሰላስላለሁ። አንተ ረዳቴ ነህና በክንፎችህ ጥላ ስር ተጠልዬ በደስታ ዘምራለሁ። ሃሌሉያ። አብራችሁኝ ማለት ትችላላችሁ። ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች።
ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች።
አፌም በሚያዜሙ ከንፈሮች በደስታ ያወድስሃል።
አፌም በሚያዜሙ ከንፈሮች በደስታ ያወድስሃል።
በመኝታዬ አስብሃለሁ፣
በመኝታዬ አስብሃለሁ።
ሌሊቱን ሁሉ ስለ አንተ አሰላስላለሁ።
ሌሊቱንም ሁሉ ስለ አንተ አሰላስላለሁ።
አንተ ረዳቴ ነህና በክንፎችህ ስር ተጠልዬ በደስታ እዘምራለሁ።
አንተ ረዳቴ ነህና በክንፎችህ ስር ተጠልዬ በደስታ እዘምራለሁ።
ሃሌሉያ። ስለዚህ ፓስተርዬ ከፍቶኛል፣ ኃይለኛ ሐዘን ውስጥ ነኝ፣ ልቤ ተሰብሯል ለሚለኝ ሰው ይኸው medicine፣ meditate the word። ሰው የተናገረሽን ቃል ተይው። ባልሽ ጠዋት ሰድቦሽ የወጣሽን ቃል እርሺው። Meditate the word። አሜን። ያን ጊዜ ልቤ በደስታ ሰከረች ነው በቃ። ልቤ በደስታ ይሰክራል። ማሮሶ ኮፖሪያ ማንታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የጠላት መውጊያ ተሰበረ። የጠላት መውጊያ ተሰበረ። You have the word። ከአስተማሪዎች በላይ ጠቢብ ያደርግሃል። ከጠላቶች በላይ አስተዋይ ያደርግሃል። ማነው? ከአስተማሪዎች በላይ አስተዋይ ያደርግሃል። ከጠላቶች በላይ ጠቢብ ያደርግሃል። ደግሞ ደስታ trigger ያደርጋል። አሜን አሜን።
አሜን አሜን።
እንዴት የእግዚአብሔርን ቃል meditate ላድርግ? ይህንን ነግሬያችሁ ልጨርስ። እንዴት meditate ላድርገው? እንዴት ነው meditate? አንድ ቃል ልባችሁን ቷ ሲያደርገው መዝሙር ስሩት። ዳዊት by the way በጣም ብዙ መዝሙሮች አሉት። ከዘዳግም ላይ ከዘሁልቁ ላይ ያወጣ ይዘመረው። ስለዚህ እዚህ ላይ ልባችሁን ነካ ያደረገው ነገር ካለ መዝሙር ሞክሩ። ለሰው የሚበቃ ከሆነ ትዘምሩታላችሁ። ለሰው የማይበቃ ከሆነ የእናንተ መዝሙር ነው። በሱ meditate ታደርጉታላችሁ። አንዳንድ ጊዜ ቃሉን meditate ማድረግ ስፈልግ እዘምረውና በስልኬ እቀዳዋለሁ። ከዛ መልሼ ከፍተዋለሁ። ጨዋታ ነው ከጌታ ጋር እዘምረዋለሁ።
እነ ጌታ ያውቃል ሲዘምሩ አንዳንድ መዝሙሮች በጣም ደስ ይለኛል። ቃሉን እንዳለ ይዘምሩታል። እና ቁጥቋጦ ሲቃጠል አይቼ፣ ነገሩ ሳይገባኝ ፈርቼ፣ ግራ ተጋብቼ እያለሁ፣ እሳቱ ሲነድም እያየሁ፣ ድንገት ሳላስብ አንድ ድምፅ መጣ አለኝ፣ ጫማህን አውልቅ አለኝ። ከዛ አትፍራ እኔ አምላክህ ነኝ። ያንን ቃል እንዳለ የያዝኩት የእነሱን መዝሙር በመስማት። ስለዚህ አንዳንድ መዝሙር ዝም ብላችሁ ስድ ንባብን በሚመስል ዜማ ግጠሙት። Just recall it. በሉት፣ በሉት፣ በሉት። የዛን ጊዜ የእግዚአብሔርን ኃይል ታገኛላችሁ። ሁለተኛ፣ እንዴት አድርጌ meditate ላድርግ? የእግዚአብሔርን ድንቅ ስራ recall አድርጉት። እንደገና ባላችሁበት ሁኔታ ቆይ እግዚአብሔር ከዚህ በፊት ምንድን ነው ያደረገው ብላችሁ አሰላስሉት፣ አስቡት። እግዚአብሔር ምንድን ነው ያደረገው? ለመበለቲቱ ምንድን ነው የፈረደላት? ለድሃ አደጉ ምንድን ነው ያደረገው? ብቻውን የሆነውን ሰው እንዴት ነው ያነሳው? በባዶ ምድር ያለውን፣ በባዕድ ምድር ያለውን ሰው እንዴት ነው የረዳው? Recall አድርጉት። ከጥንት የነበረውን ነገር አድርጉት። ዳዊት እንደሱ ነበር አደርጋለሁ የሚለው። እንዴት ነው የሚደረገው ካላችሁ መዝሙር 77 ላይ እግዚአብሔር ቃል እንደዚህ ይላል። መዝሙረ ዳዊት 77 ላይ ይህንን ብቻ ነግሬያችሁ ጨርሳለሁ። 77 ከ5 እስከ 7 የእግዚአብሔር ቃል እንደዚህ ይላል። የድሮውን ዘመን አሰብኩ፣ የጥንቶቹን ዓመታት አውጠነጠንኩ፣ ዝማሬን በሌሊት አስታወስኩ፣ ከልቤ ጋር ተጫወትኩ። መንፈሴም ነቅቶ እንዲህ ሲል ጠየቀው፣ ለመሆኑ ጌታ ለዘላለም ይጥላልን? ከእንግዲህ ከቶ በጎነትን አያሳይምን? ምሕረቱ ለዘላለም ጠፋን? የገባውስ ቃል ኪዳን እስከ ወዲያኛው ተሻረን? እግዚአብሔር ቸርነቱን ዘነጋ ወይስ በቁጣው የተነሳ ርኅራኄውን ነፈገ? እኔም የልዑል ቀኝ እጅ እንደተለወጠ ማሰቤ ይህ ድካሜ ነው አልኩ። አልረሳም፣ መቼ ምሕረቱ ተዘጋ ብዬ እግዚአብሔር ደከመ አልደከመም ለእነንትና የሰራው፣ ኧረ ይሄንን ማሰቤ ድካሜ ነው ብዬ ደመደምኩኝ። ስለዚህ ትላንት የሰራውን ነገር ጠራሁት። Can you do that? ትላንት ያበላችሁን፣ ትላንት ያጠጣችሁን፣ እዚህ ያደረሳችሁን ጌታ አሁን እጁ ተዘጋን? ውይ እንዲህ ማሰቤ ድካሜ ነው ብዬ ዘጋውታል። ስለዚህ በህይወቱ ላይ የተሰራለትን የተደረገለትን ነገር እያሰበ ለዛሬው ይነግረዋል። እኔ እኮ እግዚአብሔር ረድቶኝ እዚህ የደረስኩ ሰው ነኝ። እኔ ትላንትና ጥይቱ ያልበላኝ፣ ትላንትና መንገድ ላይ ያልቀረሁት፣ በእውነት እግዚአብሔር ምሕረቱ ተዘጋን? No, no, no፣ ይሄ ድካሜ ነው፣ ዛሬም ይችላል አልኩ። ስለዚህ የትላንትና ታሪክ እያሰበ meditate ያደርግ ነበር። ቁጥር 11፣ 12፣ የእግዚአብሔርን ስራ አስታወስኩ፣ የጥንት ተአምራትን በእርግጥ አስታወስኩ። ስራህን ሁሉ አሰላስላለሁ፣ ድንቅ ስራህን ሁሉ አውጠነጥነዋለሁ። ይኸውላችሁ meditate የምታደርጉት ቃሉን ነው። ሁለተኛ ከዚህ በፊት እንዴት እንዳዳናችሁ፣ እንዴት እንዳተረፋችሁ፣ እንዴት እንደረዳችሁ፣ እንዴት ባዶነታችሁ ከዚህ በፊት ያደረገውን ነገር አውጠነጥነዋለሁ ይላል ዳዊት። አውጠነጥነዋለሁ። አሜን አሜን። መዝሙረ ዳዊት 145፣ መዝሙረ ዳዊት 145። እርግጠኛ ነኝ እግዚአብሔር ጠቅሟችኋል አይደል? እንደዚህ ይላል 145 ከ5 እስከ 6፣ ስለ ግርማህ ውበትህ፣ ስለ ክብርህ ይናገራሉ። እኔም ስለ ድንቅ ስራህ አሰላስላለሁ። ስለ ድንቅ ስራህ ብርታት ይነጋገራሉ። እኔም ስለ ታላቅነትህ አውጃለሁ። እስቲ እንበለው፣ ስለ ግርማህ ውበትና ስለ ክብርህ ይናገራሉ።
ስለ ግርማ ውበትና ስለ ክብርህ
የሆነ ሰው የመሰከረውን እኮ ነው። ከዛ እኔም ስለ ድንቅ ስራህ አሰላስላለሁ።
እኔም ስለ ድንቅ ስራ አሰላስላለሁ።
በሉት፣ እኔም ስለ ድንቅ ስራህ አሰላስላለሁ።
እኔም ስለ ድንቅ ስራ
ስለ ድንቅ ስራህ ብርታት ይናገራሉ።
ስለ ድንቅ ስራ ብርታት ይናገራሉ።
እኔም ስለ ታላቅነትህ አውጃለሁ።
እኔም ስለ ታላቅነትህ አውጃለሁ።
በኢየሱስ ስም ይሁንላችሁ።
አሜን።
የሆነ ሰው አለ ስለ ግርማ ውበት፣ ስለ ታላቅነት ይናገራሉ። እኔ እሱን ሰምቼ ዝም አልልም፣ ስራህን አሰላስላለሁ። Wow፣ እግዚአብሔር እንዴት ትልቅ ነው። የሆነ ሰው ሲመሰክር ሰምቼ ብዬ አላልፈውም። እንዴት ይችላል ብዬ አሰላስለዋለሁ። ስለ ድንቅ ስራ ብርታት ይናገራሉ ይላል። እኔም ስለ ታላቅነት አውጃለሁ። በኢየሱስ ስም ታላቅነቱን የምታውጁበት አቅም ይሆንላችሁ። ስለዚህ እንዴት ነው meditate የማደርገው? ለራሳችሁ በመንገር ደግሞ በማውራት። አሜን።
አሜን።
እነግራታለሁ። እኔ ለአካሌም እነግረዋለሁ። Personal physician ህ ነኝ ብሎሃል ጌታ ብሎዋለሁ። ለአፍንጫዬ እነግረዋለሁ፣ ለሳምባዬ እነግረዋለሁ።
ለጨጓራዬ ምግብ አልበላም ብሎ ሲያስቸግር መቆየት አትችልም። እኔ personal physician ነኝ ብሎሃል ብዬ ለአንጀቴ እነግረዋለሁ፣ ለአካሌ እነግረዋለሁ። ድክም አለኝ ሲል እኔ እግዚአብሔር ብርታት ነው ብሎሃል፣ ተነስ እግሬ ጉልበቴ በርታ እነግረዋለሁ። እኔ ማወጃለሁ። That's how I meditate the word of God. Please, please, በህይወት success ማየት የምትፈልጉ ከሆነ meditate the word of God. በመጨረሻ ልባችሁ ላይ ጸልዩ። ሰው በአንድም በሌላም ማሰቡ አይቀርም። Meditate የሚያደርገው ነገር አያጣም። ወይ ችግሩን፣ ወይ ውድቀቱን፣ ወይ ጥፋቱን፣ ወይ ስኬቱን ያልማል። Meditate ማድረግ አይቀርም። የምታስቡት ሀሳብ ኃይል ይሰጣችኋል። ውድቀታችሁን ካሰባችሁ የመውደቅ ኃይል ታገኛላችሁ። ስኬታችሁን ካሰባችሁ የስኬት ኃይል ታገኛላችሁ። የእግዚአብሔርን ቃል ካሰባችሁ የእግዚአብሔር ቃል ውጤት ይመጣላችኋል። ያላችሁበትን ሁኔታ ካሰባችሁት ያላችሁበት ውጤት ይደርሳችኋል። ለዚህ ነው መጽሐፍ ቅዱስ ሲናገር መዝሙረ ዳዊት ምዕራፍ 19 ቁጥር 14 ላይ ጌታ ሆይ አለ ዳዊት፣ የልቤ ሀሳብ የአፌ ቃል በፊትህ ያማረ ይሆናል። በጣም የምንጠነቀቀው የአፋችንን ቃል በእግዚአብሔር ፊትና በሰው ፊት ለማስተካከል ነው። ግን የልባችንን ሀሳብ በእግዚአብሔር ፊት ካላማረ ያማረ ውጤት አይሰጠንም። ስለዚህ ዳዊት ሲጸልይ ምን አለ? የልቤ ቃል፣ የአፌ ቃል የልቤም ሀሳብ በፊትህ ያማረ ይሆናል። በኢየሱስ ስም ደግሞ ውበት ያለው ሀሳብ፣ የልብ ሀሳብ ከፈለጋችሁ ቃሉን አስቡት። አሜን። ኧረ ሰው እንዴት እንዲህ ያስባል፣ በስመ አብ ኧረ ይቅር ይበለኝ በሚለው አይደለም። ምክንያቱም አንዳንድ ነገር ለአንዳንድ ሀገር ትክክል ይሆናል፣ ለአንዳንድ ሀገር ስህተት ነው። የእግዚአብሔር ቃል ግን international ነው። መቼም ብታስቡት ልክ ነው። አሜን። Meditate the word። እዚህ መጨረሻ ያነበብኩትን ቃል አንብቤላችሁ ጨርሳለሁ። መዝሙረ ዳዊት ምዕራፍ 1 ማሰሪያውን እናድርገው። በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ያሰላስላል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋን በወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሰራው ሁሉ ይከናወንለታል። በኢየሱስ ስም ከአሁን በኋላ ህይወታችሁ ላይ ስኬት አያለሁ። እናትነት ይከናወንላችኋል። ትዳር ይከናወንላችኋል። ስራ ይከናወንላችኋል። አገልግሎት ይከናወንላችኋል። ከሰው ጋር ያላችሁ ጓደኝነት ይከናወንላችኋል። ከቤተሰብ ጋር ያላችሁ ግንኙነት ይከናወንላችኋል። ህጉን በቀንና በሌሊት ያሰላስላል። ያን ጊዜ የሚሰራው በሙሉ ይከናወንለታል። ኢያሱ ምዕራፍ 1 ለመጨረሻ አብረን እናንብበውና እንጨርሳለን። ይሄ የእግዚአብሔር ድምፅ ነው። በኢየሱስ ስም ኢያሱን በተናገረበት ድምፅ እነግራችኋለሁ። እናንተም አሜን አሜን ትላላችሁ። ጌታ ይባረክ። መጀመሪያ የተናገረው ቃል ቁጥር 4 ነው። የርስታቸውን ዳርቻ ከምድረ በዳ እስከ ሊባኖስ ከታላቅ ወንዝ ከኤፍራጥስ አንስቶ የኬጢያውያን ምድር በሙሉ ይዞ በምዕራብ በኩል እስከ ታላቅ ባህር ይደርሳል። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ከቶ አልጥልህም፣ አልተውህም። ጽና። ለቀድሞ አባቶቻችሁ እሰጣቸዋለሁ ብዬ የማልኩትን ምድር እንዲወርሱ ይህን ሕዝብ የምትመራ አንተ ነህና በርታ። አይዞህ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድ ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ከአፍህ አይለይ። በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌሊት በሐሳብህ አትለየው። አያችሁ፣ የመፈጸሙን ኃይል የሚያገኘው ሲያስበው ነው። ይህን ካደረግክ ያሰብከው ይቃናልሃል፣ ይሳካልሃል። ምን ያደረግከው? ምን ያደረግከው? ሀሳብ አላችሁ? ያሰባችሁት እንዲሳካላችሁ፣ እንዲቀናላችሁ just meditate the word. Meditate the word. ቆመን እንጸልይ። ማምባላ ሸለቦሳ ለባሪያ ማንተለፎሻባ ሬምቦሎቮሳ ፓራቫጋላ ጂኒሞንዶ ሶፖሮሎቦቪያና ማጋ ሬዲ ደሞሮ ሎቦሲ አንዳራ ላባሪኒ ሜገሬ ቦሳ። ኤምቦላ ቦሪ ማንዴ ሰቲያሽኮ ሬቦሎቮሳ ፓራማንዲሌ ቦጂኔ ሞምባ። ጌታ ሆይ፣ እስቲ ለሆነ ሰው ነው መጸለይ የምፈልገው። ከዚህ ቀን ጀምሮ meditate የማደርገው ቃል ውስጥ መግባት እፈልጋለሁ፣ ለዚህ የሚሆን ጸጋ መቀበል እፈልጋለሁ ለሚል ሰው መጸለይ ስለምፈልግ ያ ሰው እጁን ያውጣ ወደ ላይ። ከዛ ለእናንተ ጸልያለሁ። እግዚአብሔር ይባረክ። በኢየሱስ ስም አሁን ነገር ማሰብ አቁሙ። ሽንፈት ማቆም አስቡ። ቃል ማሰብ ጀምሩ። ሕጉን በቀንም በሌሊት በማሰብ የሚገኝ ስኬት ውስጥ በኢየሱስ ስም ግቡ። እግዚአብሔር ቃል ይስጣችሁ፣ ቃሉን ያክብርላችሁ። የምታሰላስሉት ቃል ይውረሳችሁ። የምታሰላስሉት ቃል ይውረሳችሁ። በኢየሱስ ክርስቶስ ስም አጋንንታዊ ውጊያን ሁሉ ከእናንተ ላይ ሰብራለሁ። የሞትን meditation ከእናንተ ላይ ሰብራለሁ። ያለመሳካትን meditation በኢየሱስ ስም ከእናንተ ላይ ሰብራለሁ። የአንድ ቦታ የመቆምን meditation በኢየሱስ ስም ከእናንተ ላይ ሰብራለሁ። ግን እግዚአብሔር ይችላል የሚል ሀሳብ በኢየሱስ ስም መጽሐፍ ቅዱሳዊ የሆኑ አስተሳሰቦች እናንተ ውስጥ እንዲመጡ ጸልያለሁ። ጠላት የጣለው የክፉ አስተሳሰብ ከእናንተ ላይ በኢየሱስ ደም የተደመሰሰ ይሁን። ነገር ግን እንደ እግዚአብሔር ቃል የምታሰቡበት ቀን ይሆንላችሁ። ለኢያሱ ስኬት የወለደለት የእግዚአብሔርን ቃል ማሰብ እናንተም ላይ ይፈጠር። ለዳዊት successful ያደረገው የእግዚአብሔር ቃል ላይ መጫወት እናንተም ህይወት ላይ ህያው ይሆን። እግዚአብሔር ሆይ፣ እዚህ ላለ ለእያንዳንዳችን የ meditation ህይወት እንደ ብድራት ይሰጠን፣ እንደ ክፍያ ይሰጠን። በኢየሱስ ስም ቃልህን meditate የምናደርግ፣ መጽሐፍቶች መንፈስ ያለባቸው መጽሐፍት meditate የምናደርግ፣ የተሰበክናቸውን ስብከቶች meditate የምናደርግበት ጸጋ ይሆንልን። እዛ ውስጥ ያለው ደግሞ ጸጋና back up የሚያደርገው መንፈስ ያግዘን። በኢየሱስ ስም ፍሬያማ ስለምንሆን እናመሰግናለን። ከአሁን በኋላ ኃያል ስለምንሆን እናመሰግናለን። ከአሁን በኋላ ስኬት እድል ፈንታችን ስለሚሆን እናመሰግናለን። ከአሁን በኋላ ፍሬያማ ስለምንሆን፣ ስለማንጠወልግ፣ ፍሬያችን ስለማይደርቅ እናመሰግናለን። እየደበዘዘ የሚኖር ህይወት ስለሌለን፣ እንደ ወይራ ዛፍ በስተርጅናችን የምናፈራው ስለሚበዛ እናመሰግናለን። በውሃ ላይ ራሳችንን መትከል እንድንችል፣ ቃል ውስጥ መሰወር እንድንችል ጸጋ ይብዛልን። ይህንን ስላደረግክ እናመሰግናለን። በኢየሱስ ስም አሜን። እግዚአብሔርን እናመሰግናለን። ጌታ ኢየሱስ ይባርካቸው። የመጨረሻችንን ነገር እናደርጋለን። ጌታ ይባረክ። መባችንን አስራታችንን አውጥተን ለጌታ ስራ የምንሰጠውን እናዘጋጃለን። አስራታችን ማለት እግዚአብሔር ከሚሰጠን ከየትኛውም ገቢ 10%ኡን የምንሰጠው ማለት ነው። 100 ብር ብናገኝ 10 ብር፣ 1000 ብር ብናገኝ 100 ብር፣ 2000 ብር ብናገኝ 200 ብር፣ 200,000 ብር ብናገኝ ደግሞ 20,000 ብር የምንሰጥበት ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ ለጌታ የምንሰጠውን እናዘጋጅና ለጌታ የምንሰጥበት ጊዜ ይሆናል። ለረዳን ላገዘን ጌታ የምንሰጥበት ጊዜ ይሆናል ማለት ነው። እግዚአብሔር ይመስገን። ሌላቻችን ደግሞ አስራታችንን ያልያዝን መባችንን የያዝን ደግሞ መባችንን አዘጋጅተን በእግዚአብሔር ፊት የምንሰጥበት ጊዜ ይሆናል ማለት ነው። በቼክ የምትጽፉ ሰዎች Fullness of God Church ብላችሁ መጻፍ ትችላላችሁ፣ ወይም FGIC ብላችሁ ከጻፋችሁበት አካውንታችን ውስጥ መግባት ይችላል። በካርድ፣ ካርድ ነው ያለኝ፣ በካርድ ነው መስጠት የምፈልገው የምትሉ ሰዎች በኋላ ላይ ፍትህ ትጠብቃችኋለች። በካርድ መስጠት ትችላላችሁ። እግዚአብሔር የተባረከ ይሁን። ስጦታችንን እናንሳና በእግዚአብሔር ፊት ጸልየንበት እንሰጣለን ማለት ነው። እግዚአብሔር ሆይ፣ በኢየሱስ ስም የመስጠት እድል ስለሰጠን እናመሰግናለን። ኦ ሃሌሉያ። አንደርቅ፣ ገና ብዙ እናፈራለን፣ ብዙ እንሰጣለን። ጌታ ሆይ፣ በቃል ውስጥ የመሰወር ጊዜ ሆኖልናል። ስለዚህ እኛ ፍሬያማ ነን፣ አንደርቅም። በቃ green ነን። ሁሌ የምንሰጠው አናጣም፣ የምናበድረው አናጣም፣ የምናካፍለው አናጣም። እናመሰግናለን። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአምላክነት፣ ክብር ሁሉ ለጌትነት ይሁን። ዘራችንን በፊት ይዘን መጣን፣ ስለማናጣ እናመሰግናለን። የሚሰጡ ሁሉ ደግሞ በኢየሱስ ስም በዝናብ መልክ በላያቸው ላይ እንድትወርድ ጸልያለሁ። እባርካቸዋለሁ፣ አይድረቁ። በኢየሱስ ስም የሚሰጡትን አይጡ። ከ stranger ቦታ በረከት ይምጣላቸው። ይሳቁ፣ ይደሰቱ። መልካምነት በእነሱ ላይ ይሁን በኢየሱስ ስም አሜን። እግዚአብሔር ይባረክ። ዘራችንን ተነስተን መስጠት እንጀምራለን። ዘራችንን እየሰጠን ማስታወቂያዎች አሉኝ ሁለት። ጌታ የተባረከ ይሁን። ፓስተር ብርሃን በእግዚአብሔር ጸጋ መጥቷል። አሜን። ሰኞ ዕለት ገብቷል። እግዚአብሔር የተመሰገነ ይሁን። እሁድ ከኛ ጋር ይሆናል። እግዚአብሔር ይመስገን። ዛሬ ሰዓቱም ስላልተስተካከለ አልመጣም። ነገር ግን ከእሁድ ጀምሮ ከኛ ጋር ይሆናል ማለት ነው። እግዚአብሔር የተባረከ ይሁን። በሚገርም grace ነው የመጣው። እግዚአብሔር ይባረክ። እሁድ ዕለት ያገለግለናል። በታላቅ ጸጋ ይሆናል ማለት ነው። ወንድማችን ፓስተር እንዳለ ደግሞ፣ እንዳለ ዘማሪ እንዳለ ወልደ ጊዮርጊስ ምንድን ነው የሚባለው ከፊታችን ካለው በ24፣ 25፣ 26 ትልቅ ጸጋ መካፈል ኮንፈረንስ ይኖረናል። እሱ በዚህ ይሆናል። አብረነው ጌታን የምናመልክበት፣ አብረነው የምናሳልፍበት ጊዜ ይሆናል ማለት ነው። እግዚአብሔር በተለየ መልክ ይነካናል። ስለዚህ ሌሎች ሰዎችንም ጋብዘን schedule ኣችንን free አድርገን 24፣ 25፣ 26 ማታዎችን እዚህ እየመጣን ጌታ እንድናመልክ፣ እሁድ ደግሞ ጠዋት ላይ እንደገና እሁድ ከሰዓትም ጌታ እድል ይሰጠናል። ስለዚህ እንደዛ እያደረግን የምናመልክበት ከእግዚአብሔርም ቃል የምንሰማበት ጊዜ ይሆናል። ስለዚህ ሌሎች ሰዎችንም ጋብዘን እንመጣለን ማለት ነው። እስከ እሁድ ድረስ flyer ኣችን እንዲደርስ እናደርጋለን። ስለዚህ flyer ኡን ወስዳችሁ ለተለያዩ ሰዎች እናንተም እንድትጋብዙበት፣ እንድትጠሩበት እንጋብዛችኋለን ማለት ነው። እግዚአብሔር ተናግሯችኋል?
Yes.
ተናግሯችኋል? በቃሉ ተጫወቱ። Every morning የምትይዙት ቃል ይኑራችሁ። ከመተኛታችሁ በፊት ነገር ከምንበላ ቃል እየበላን እንተኛ። ምክንያቱም የበላነው ነገር ነገረኛ ያደርገናል። የበላነው የእግዚአብሔር ቃል ደግሞ እግዚአብሔራዊ ሆነን እንድንገለጥ ያደርገናል። ስለዚህ በዚህ ቃል የምንጫወትበት ዘመን እንዲሆንልን ጸጋ ይብዛልን። ቆመን እንጸልያለን፣ እንጨርሳለን። ማራባሻካ ፖሌ ዴኔ ሞንቶ መዳናችንን ልታጸናልን ይህን ምሽት ስላዘጋጀ እናመሰግናለን። ብዙ ምርኮ እንዳገኘ በቃልህ ደስ ብሎናል። ቃልህን meditate አድርገን ነገሮችን ሁሉ ስብርብር አድርገን ስለምንወጣ እናመሰግናለን። ኢያሱን የረዳ ጸጋ እኛንም ይረዳናል። 31 ነገስታትን ድርምስምስ እንዲያደርግ ያደረገው በቃልህ ላይ መጫወቱ ነው። ሕግን ቀንም ሌሊትም ማሰብ ነው። ዛሬም በፊታችን የተሰለፉትን ድርምስ አድርገን አልፈን ወደፊት ወደ destiny ያችን መድረስ የምንችልበትን ጸጋ በኢየሱስ ስም ተቀበልን። እንደማናፍር እናውቃለን። ኃያል ሆነን እንገለጣለን። ቃልህን meditate የምናደርግበት ጸጋ ተገለጠልን። በምንሰራው ሁሉ ስኬት ተወለደ ከቃልህ የተነሳ።